የጎዳችሁን ሰው ይቅር ሳትሉ ይዞ መሄድ ማለት የሞተ ሬሳ እንዲህ ተሸክማችሁ መሄድ ማለት ነው።
ምንም አይነት ነገር struggle በሚያደርጉበት ሁኔታ ላይ መጥተው ሊነግሩን ይገባል።
Pain አለው። የኛ ስራ የጠፋውን ነገር ትተን የጠፋው ነገር ያመጣብንን ዱላ ስብራቶችን ነው heal ማድረግ ያለብን ወዳጆች። ቀጥላል።
ከታች ስላላችሁት ሁላችሁንም በጌታ ፍቅር ሰላም እላችኋለሁ።
አሜን። ሰላም።
በተለይ ክርስቶስን የምታምኑ በደሙ በደሙ እንጂ በስሙ አይደለም እላችሁ፣ በደሙ ለጸደቃችሁ፣ የማይገባውን ደም ለቀመሳችሁ፣ ውለታው ላለባችሁ፣ አንዳንዴ ጠፍታችሁ እንኳን ማለት ነው የሚያስጨንቃችሁ ውለታው፣ ሁላችሁንም ሰላም ብያለሁ። እኔ አሊን ሳየው ከልቤ ነው የማወራው። ወንድም አሊ ማለት ለእኔ ወንጌልን በኔ ዘመን ማለት ነው፣ በኔ ዘመን ምናልባት ልንገራችሁ፣ I think ትንሽ ነገር ወደኋላ ልመለስ። አሊ ይቅርታ፣ ትንሽ ስቅት አለብኝ፣ ጨጓራ ስላለብኝ ይቅርታ። ግን ትንሽ አዳምጡኝ። በእኛ ዘመን 90ዎች ውስጥ ማለት ነው፣ እኔ የተጠመቅኩት 2000 ሚሊኒየም ነው፣ የዛሬ 17 ዓመት ማለት በኢትዮጵያ ጌታ ኢየሱስ የግል እረኛ አድርጌ የተጠመቅኩት ማለት ነው የዛሬ 17 ዓመት ነው። ግን ሴጣን አይተኛም። እናንተ ስለጠማካችሁ ስለወዳችሁት ዓለም ጌታ ነው። በዙሪያችሁ ያጓራል። ሁላችንም ውስጥ አሁን ብናወራ ጌታን እንወደዋለን እንጂ የጀርባ ጠባሳ አለን ሁላችንም። እኔ አንዳንዴ ልክ አንተ ስታወራ በጣም ሞድል አንድ part አለ አውርተናል። እኔ እናንተን ታገኛለህ ነግሬሃለሁ። ሁላችንም የጀርባ ጠባሳ አለን። የዛ ጠባሳ እስረኞች ነን። ጌታን እንወደዋለን፣ ግን ጠባሳችንን አልቻልንም። እሱ ከጠባሳ ውጪ ነው። እኔ ለራሴ እላችኋለሁ ጌታ ኢየሱስ ውጪ ዓለም በአናቷ ብትተከል፣ እንደውም በእኛ አባባል አለ እንዳርሰው በዳሰው ይባላል። ዓለም እንዳርሰው በዳሰው ብትተከል ኢየሱስ ጌታ ነው፣ ለዘላለም ጌታ ነው። ነገር ግን ማለት በህይወቴ ምንድነው ያመጣው ትብል ማለት ምንም ምንም። ኢየሱስ ነው ወደዋለሁ እንጂ ምንም አላመጣውም። ምንም አልሰራም። በኢየሱስ ሰው ሆኜ እንኳን አላውቅም። አምላክ ሰው ሆኖ መጥቶ እኔ መልካም ልጅ ሆኜ ልት አላውቅም። እሱ መልካም አባቴ ነው። እኔ ግን መልካም ልጁ አይደለሁም። አልዋሻችሁም፣ የጠፋው ልጁ ነኝ። ሁላችሁም በደንብ አዳምጡ። ጌታን ከልጅነት ጀምሮ ከ Sunday school ጀምሮ ነው የማውቀው። እኔ የሆነ ይቅርታ አድርጉልኝ፣ ጌታን እግረ መንገድ አልተቀመጥኩትም። ግን ያው ከእናትና ከአባቴ ወርሼው ግን ማለት ነው ይሄ ነገር አለ። አንድ ጥያቄ ብቻ ልጠይቅህ። ኢትዮጵያ ውስጥ church ነበረክ? ኮተቤ አካባቢ?
ሌላ ፓስተር አሊ ነው፣ ግን እዛ አገለግል ነበረ።
አይ ነው፣ አይ ተመሳሳይ ሆኖብኝ ነው። ለምሳሌ እኔ ከዳንኤል ከምናምን ሁሉንም አውቃቸዋለሁ። ከልጅነት ጀምሮ ጌታን ነው የማውቀው። እኔ ሌላ ጌታ የለኝም፣ ሌላ አባት የለኝም። ለውሸት ቢባል እንኳን ኢየሱስ ውሸት ነው ቢሉኝ ለዘላለም ውሸተኛ ሆኜ ልኑር እንጂ ኢየሱስ ለእኔ እውነት ነው። ግን መልካም ልጁ እንዴት ልሁን? ለምሳሌ ልንገርህ፣ የአላሙዲ ልጅ ሽሮ ብላ ይላል። የአላሙዲ ልጅ ሽሮ ብላ አይልም እኮ፣ የተሻለ ምግብ አማርጦ ነው ይበላል። እኔ እኮ የሀብታም ልጅ ሆኜ ወደኩ። የመንግስት ሰማይ ልጅ ሆኜ ወደኩ። ለምን? ለማይረባው አሳሰለ እና አንድ መዝሙር ልንገር ከልቤ ማለት ነው። እናቴ ሁሌ የምጸልየው መዝሙር አላት። ያለፈው በደሌን ተው ጌታ። ቆይ የደረጀ መዝሙር ነው። አንድ ልዘምርልህ። ያለፈው በደሌን ተወው ጌታ ያን ታስታውሰው፣ እባክህ እድል ስጠኝና ልጅህ አድርገኝ እንደገና ትላለች። ያለፈው በደላችን ሁሉ ጌታ ይሽርና ልጁ ያድርገን። ልጁ ስሙን አይደለም ልጁ። ክርስትና ጴንጤ ኦርቶዶክስ ሃይማኖት አይደለም። የሆነ ልጁ ያድርገን። በቃ እኔ አሁን የራብኩት ገንዘብ አይልሽ ችግር የለብኝም። ያለበት ሀገር ላይ ችግር የለም። ብራብም ብጠማም ምንም አላጣም። ግን ልጅነቱን አጥቻለሁ። ልጅነት ሰላም ነው። የጌታ ልጅ መሆን ሰላም ነው። ነፍሳችሁ ሰላም የሚሰማችሁ ታላችሁ ሰላም። ገንዘብ ማይሰጣችሁ ገንዘብ ኖሯችሁም አልኖራችሁም የፈለጋችሁ ታደርጋላችሁ፣ ግን ሰላም የላችሁ። ኢየሱስ ሰላም ነው። በቃ እሱ ሰላም ነው የተነጠቅኩት እኔ እሱ ሰላም ነው ፈልገው። ይሄን ደግሞ አንድ ነገር ልንገራችሁ። እኔ ፓስተር አሊን የምወደው ልንገራችሁ፣ ወንድም አሊን ኢየሱስን ለኛ አቅርቦ ነው የሚያወራን፣ አካብዶ አይደለም። ኢየሱስ የኛ ነው፣ ኦክሲጅናችን ነው። ልክ እኔ በአንተ አፍንጫ እንደምስ በእኔ አፍንጫ አስብም። ኢየሱስ የሁላችንም ነው። ኢየሱስ የታላቆች አይደለም። ኢየሱስ የሁሉም ነው። እኔ አንድ ቀን አምልጠኝ አታውቅም። አንድ ቀን እንዳንተ አይነት አገልጋዮች ያብዛልን። ባወክ መጠን ሳይሆን ማለት ኢየሱስን በተረዳው መጠን። ኢየሱስ የመጣው ለወደቁት ነው፣ ለተሰበሩት፣ ግራ ለገባቸው፣ መግቢያ ለጠፋቸው ሰዎች እንጂ የሆነ ሱፍ ለለበሱ ሰዎች፣ ለፓስተሮች፣ ለአገልጋዮች የሆነ ምናምን የሚሉ ሰዎች አልመጣም ኢየሱስ። ኢየሱስ የኔ አባት እኮ ነው። የሁላችንም አባት እኮ ነው። እኔ እርቦኝ የለ በሰው ሀገር እርቦኝ የማላውቀው ሰው መጥቶ በረኛ ወጥቶ ይሰጠኛል። ማን ይሰጠኝ ገንዘብ? ማን ያበላኝ? ሁላችንም ውስጥ life ውስጥ ያለ ስለ ገንዘብ አይደለም ማወራ። Proud confidence ኣችን ማን ነው? ገንዘቤ አይደለም። Confidence ኢየሱስ ነው። የኔ confidence ዛሬ 0 ብር ብገባ ማለት ነው ያመጣኝ እሱ ነው። ዋስትናውም የእሱ ነው፣ የኔ አይደለም እኮ። እኔ ባለኝ አልለካም፣ ባለኝ ኢየሱስ ነው የምለካው። እሱ ነው ያመጣኝ። ከጨረሰም እሱ ነው የሚጨርሰኝ፣ ከወሰደኝም እሱ ነው የሚወስደኝ። ግን ያለህን ሳታካፍል ራስህ በልተህ ብሎኬ ገንብተህ ኢየሱስ ስጥ እያለ አልሰጥም ብለህ የምትበላው ብር ይዋጥልሃል። እኔ ኢየሱስን ማለት እውነት በአንተ ውስጥ ስላየሁት ነው። የእውነቴን ነው የማወራው፣ በአንተ ውስጥ ስላየሁት ነው። ኢየሱስ የሁሉም ነው፣ የወደቁትም የተነሱትም። ኢየሱስ የክብር አምላክ አይደለም። ኢየሱስ የወደቁትን አምላክ የሚያቅፍ የወጣቶች አምላክ። እኛ ወጣት ማህበር ውስጥ ገብተን እኮ እንግዲህ እኔ ማውራት ካለብኝ ይቅርታ አድርጉልኝ። አሁን ከፍቅር ክልል ላውራ። ኮተቤ ሙሉ ወንጌል ኤማን choir ነበርኩ። ከነወርቅ አምሮ ጋር አብሬ ያገለግል ነበር 2000 ላይ ማለት ነው። ግን ዓለምና ሰይጣን ተቀላቀለች። Church ውስጥ ያለው ፖለቲካ ያስጠላል። Church ውስጥ ያለው ፖለቲካ ያስጠላል። ገሌን እንደዚህ ነው፣ ገሌ እንደዚህ ነው እና ዓለም እንደዛ ካለችኝ እኔም እንደዚህ ከሆንኩ እንዴ የዓለሙ ይሻላል። እውነቴን ነው የማወራው፣ ከልቤ ነው የማወራው። ጌታ ኢየሱስ ምስክሬ ነው የማወራው። ይኸው የምወዳት እናቴ ነው። ዓለምም የፈተነችኝ church ከፈተነኝ እንዴ የዓለም ይሻላል እኮ ከ church ፈተና። ግን እኛ የምንደበቅበት ቦታ ያስፈልገናል። ጌታ ኢየሱስ መታቀፍ ፈልገን እኮ መታቀፍ፣ ምህረቱን አንተ ጋር ስመጣ ኢየሱስ ይፈርድብሃል ካልከኝ ዓለም ትፈርድብኛለች። አንተም ከፈረድክብኝ የት ልደበቅ? ያለኝ መጠጥ ነው፣ ሌላ ምን አለኝ? ኢየሱስ ግን ፍቅር ነው ብሎ የሰበከኝ ሰባኪ አላየሁም። የምወዳት እናቴ አንድ ናት ያለችኝ። እናንተ ወንጌል የገባው ሰው አይቻልም። ኢየሱስ ፍቅር ነው በቃ ለሁሉም። ኢየሱስ የማንም አይደለም፣ የዱርዬውም የባለጸጋውም የምንም አይደለም። ኢየሱስ ተፈጥሮ ፍቅር ነው። በቃ እኔ የማውቀው ሳድግበት ኢየሱስ ፍቅር ነው። ለማንም አያዳላም። ሱፍ ለበስክም ዱርዬም ሆንክም ባናት ተተከልክም ምንም አይመጣም። ኢየሱስ ሁሌ መልካም ነው። ግን ፍቅሩ ነው የሚገዛክ እንጂ የሆነ ሰው አይገዛህም። ይመጡና ከልቤ ነው የማወራው። የምወዳት እናቴ ነኝ ሳይ ብዬ ነው የማወራው። ከእግዚአብሔር በታች እናቴን ነው የምወዳት። እዚህ ቦታ ላይ መናገር ያለብን ልንገራችሁ። አሊ ወንድም አሊ ልጁ ተገድሎበታል። ለምስክርነት ላውራቸው አንዴ ተረጋግቼ። እኔ አባቴን የዛሬ 28 ዓመት ለ80 ሺህ ብር፣ አሁን ምናልባት 80 ሚሊዮን ብር ይሆናል፣ ለ80,000 ብር ብሎ አራት ጓደኞቹ ገደሉት፣ መርዝ አብልተው ማለት ነው። በእኔ ህይወት ትልቁ ጠባሳ በ10 ዓመቴ በ9 ዓመቴ የደረሰብኝ ጠባሳ ነው። ከጌታ ጋር ያጣላኝ። ለምን አባቴን አጣላለሁ? በ challenge ግን ጌታ አልሰጠኝም አላችሁ። ምርኮ የሚባል ነገር ታውቃላችሁ? መጽሐፍ ላይ ምርኮ ተበዘበዘ ይባላል። ምርኮዬን አገኘሁት፣ ጠላቶቼን አገኘኋቸው። ልገላቸው እንዳይነት ቀጠሮ ይዤ እኔ አባት አልሆንኩም አለኝ። እነሱ ልገላቸው እኮ መርዛ ምናምን ከእህቶች አሉኝ ከአባቴ ውጭ የተወለዱና ከእናቴ ውጭ የተወለዱ፣ ልገላቸው አስቤ እኔ አባት አልሆንኩም አለ እና እንዴት ብዬ ልግደለው? እንዴት ብዬ ልግደላቸው? ወይ እሱን ወይ እነሱ መምረጥ አለብኝ። ግን እመኑ፣ ከልቤ ነው የማወራው። Last time ስታወራ እንጂ እስካሁን ቂም አለኝ። ለምን እግዚአብሔር ብሎኝ አለፉኝ። እነሱ እየኖሩ እኔ በሀገር ከሰው ሀገር ተሰድጄ ዛሬ ሀገሬስ ቤት የምነዳ ሰው ነበር። የኔ አባት ቢኖሩ ነው የሚለው አልጠፋብኝም ነበር። Last time ስታወራ ምን አልክ? ጥላቻችሁን አቁሙ፣ ትላንትናችሁን አቁሙ። በቃ የእውነቴን ነው የማወራ። ሁሉንም ይቅር አልኩኝ፣ ግን እነሱን ይቅር ማለት ተናነቀኝ። ለምን ይሄን ሁሉ ዋጋ የከፈልኩት ማለት ነው እናቴ ዋጋ የከፈለችው፣ እህቴ ዋጋ የከፈለችው አባቴ ቢኖሩ ነው የሚለው part አይምሮ ውስጥ ነበረ። ገብቶሃል? አንተ እውነት እውነት አሊ ለእግዚአብሔር ብለህ ክፉ ነገር አትመኝም እንጂ መቼም ጠባሳውን አትረሳውም። እውነት ለመናገር ማለት አታስታውሰውም ለበቀል እንጂ መቼም ክፉ ነገርን አትርሱ የሚል አይምሮ ውስጥ አይምሯችን ራሱ የሰው ልጅ ነው። ግን ለክፋት አትበቀል። እኔ ያ ነገር ማለት ነው ለአንተ ምህረት ነው፣ ለእኔ ግን ምህረት ጎደለኝ። ለሁሉም ምህረት አድርጌ በእነሱ የተነሳ እኔ ላለፉት 28 ዓመት የተጎዱትን part ነው። ከአባቴ በኋላ የደረሰብኝ ጠባሳ ምናምን ሳስበው ጌታ እኮ ረድቶኛል። ምንም የጎደለኝ part የለም። እኔ በባህር ገብቼ ሰው ያላየውን ክብር፣ ጌታ ኢየሱስ ምስክሬ ነው የማወራችሁ። ሰው ያላየውን ክብር አይቻለሁ፣ ግን አይምሮዬ ውስጥ አልጠፋም።
አሊ አሊ፣ ይሰማል ድምጼ? እንኳን መጣ፣ አውርተናል እና ትንሽ እንድታወራም ፈልጌ ነው። በጣም እዚህ ጠዋትም ጸልየናል ከአንተ ጋር እና I hope እናትህን እንደማገኛቸው አስባለሁ። I think ውስጥህ በጣም ከባድ እረፍት ያጣበት ምክንያት ጌታ ሊያሳርፍ ፈልጓል። እንደዚህ በጣም የጎዳህ፣ ለረጅም ጊዜ የጎዳህ ነገር እዚህ የመጣህበት ቤት፣ ይሄ ቤት የምንጸልይበት ቤት right ቦታ ነው የመጣሁ ብዬ አምናለሁ። በጣም ትልቅ ነገር ልነግራችሁ የምፈልገው ነገር አውርተናል ከአልዬ ጋር፣ ቤተሰቡን every ነገሮችን life ኦቹን ነግሮኛል እና አንዳንድ ነገሮችን ሌላ ጊዜ እናወራለን ከሱ ጋር። ግን እዚህ ውስጥ ሁላችሁም እንድሰሙኝ አልዬም እንዲሰማ የምፈልገው ነገር ምንድን ነው? አንዳንድ በጣም ከባድ የሆነ የህይወት እስራቶች፣ በህይወታችን ከባድ የሆኑ እስራቶች እንደዚህ አይነት pain ውስጣችን ስላለ በምህረት የማንለቃቸው ከሆነ ground ያደርጉና ህይወታችን እስራት ውስጥ ይገባል። አሁን አልዬ ያለውን የአባቱ ገዳዮች ረስተው የራሳቸውን ህይወት እየኖሩ ነው። በቃ የራሳቸውን፣ እኔ ብትሉ የልጄ ገዳዮች በቃ ራሳቸውን ህይወት በቃ እሰይ ሰራንለት ብለው እየኖሩ ነው ያሉት። የነሱን ግን ያደረጉኝን ነገር በማሰብ እኔ ያ የሞትን መንፈስ ይዤ መዞር አልፈልግም። ምክንያቱም በጣም ዋጋ ያስከፍለኛል። ልጄንም አጥቼ ራሴንም ማጣት አልፈልግም። በይቅርታ መካከል ብዙ ሰዎች ያልገባቸው ነገር ስለበደለን ሰው አይደለም፣ በድሎንም ጎርቶንም ከእንደገና ደግሞ ውስጣችን መራርነትንም ይዘንም አንችለውም። ለዚህ ነው ሀዘኑ አለ፣ ተገሎብናል እኮ።
ሞቶብናል ወይም የሆነ ነገር አድርገውናል። እሱ ስብራትን ገና recover ሳናደርግ ከእንደገና ደግሞ የነሱ ጥላቻ ሲደመር ሱስ ውስጥ ይከተናል፣ ጥላቻ ውስጥ ይከተናል፣ ሞት ውስጥ ይከተናል። ከሰዎች መነጠልን፣ ከጌታ ለቆ መውጣትን ያደርገናል። ለዚህ ነው ኢየሱስ የሚበድሏችሁን ሁሉ ይቅር በሉ ያለው፣ ነፃ እንድንወጣ። ምክንያቱም የበደሉን ህመም ስላለ በዚያ ላይ ደግሞ አዝነንባቸው ቂም ስንይዝ ሁለት ኮንክሪት ይሆናል ማለት ነው። የማይሰበር ድንጋይ ይሆናል ውስጣችን። እነሱ ሄደው እኮ so እኔ ይቅርታ ምለው ለገዳዮቼ፣ ለጎዱኝ ሰዎች ይቅርታ ምለው ስለምወዳቸው አይደለም፣ ቅን ስለሆኑ አይደለም፣ ጥሩ ሰዎች ስለሆኑ አይደለም። እኔንም ግን እንዳይቆጣጠረኝ ስለምፈልግ ነው። ይኸውላችሁ፣ የጎዳችሁን ሰው ቂም ይዞ መሄድ ማለት የሞተ ሬሳ ተሸክሞ መሄድ ማለት ነው። ደግሜ ልበላችሁ፣ ሰውም ይግደልባችሁ፣ እናንተንም ይጉዳ። የጎዳችሁን ሰው ይቅር ሳትሉ ይዞ መሄድ ማለት የሞተ ሬሳ እንዲህ ተሸክማችሁ መሄድ ማለት ነው። ለምን ጠፋ? ጠፋ። እሺ pain አለው። የኛ ስራ የጠፋውን ነገር ትተን የጠፋው ነገር ያመጣብንን ዱላ ስብራቶችን ነው heal ማድረግ ያለብን ወዳጆች። አንድ ነገር ልንገራችሁ፣ በጣም ቂም የያዛችሁ ሰዎች አንድ በጣም ነገር ልንገራችሁ። ይህ ሰውዬ ውሃውን ስለወሰደብኝ እስር ቤት ቢገባ እኔ heal አላደርግም፣ መቼም አላደርግም። እሱ እስር ቤት ስገባ እኔም አብሬ እገባለሁ። እሱ የገባው 4 በ4 በሆነው እስር ቤት ውስጥ ነው። እኔ ግን የነፍስ እስራት ውስጥ ነው የምገባው። የአንድ ሰው እስር ቤት መግባት መሞት እናንተ ነፃ አያወጣችሁም። Revenger ኦች ስሙኝ፣ በቀል ውስጣችሁ ያለ ሰዎች you will never be free፣ ነፃ ልትወጣ አትችልም። ይሄ ነው ትልቁ ችግር። የኢትዮጵያ ምድር ተመልከቱ። That's the biggest problem። በጣም ከባዱን ችግር ነው።
አሊ
አልዬ አልዬ አንዴ ዝጋው።
በጣም
አልዬ ሌላ ጊዜ ታወራለህ፣ ፈቅድልሃለሁ። ይሄ እግረ መንገድ ለማውራት ነው፣ ለ debate ስላይደለም። እሺ ተባረክልኝ። እና በውስጥ መስመር በጣም ብዙ ማውራት ያለብን ነገር አለ። So መደረግ ያለበትን ነገር ነው በጣም ላሳስባችሁ የምፈልገው። ይሄ ምንድን ነው? የመጀመሪያው እርምጃ እንዴት ነው heal የምናደርገው? ወቅሰነዋል። ሰውየውን ወቀስነው፣ በድለኸኛል። በዛ ወቀሳ ውስጥ ወዲያው focus ማድረግ ያለባችሁ እናንተ እንዴት ነው ነፃ ምጡት። የመጀመሪያ ሁለተኛው ነገር ስሙኝ በደንብ አድርጋችሁ፣ ከጌታ ጋር fellowship ያስፈልጋችኋል። በተለይ በተለይ ሞት ቤታችሁ የገባ፣ መደፈር ቤታችሁ የገባ፣ እነዚህ ነገሮች የመጀመሪያው የእግዚአብሔር ጸጋ ካልረዳችሁ ሰውየውንም አትለቁትም፣ እናንተም heal ልታደርጉ አትችሉ። ዲዛይን ያደረጋችሁ አምላክ አለ። ልንክደው አንችልም። ሰውየውን ስለወቀሳችሁ ብቻ ነፃ ትወጣላችሁ ማለት አይደለም። Step ኦቹ ብዙ ናቸው። ከዛ በኋላ ሰውየውን ወቅሳችሁ ወደ ጌታ መመለስ፣ ወደ ኢየሱስ መለስ። ምን ምክንያቱም ክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። ሁለተኛው point ያለው cross ኡ ላይ ነው፣ መስቀል ላይ ነው ያለው። መስቀል ላይ ነው ያለው ወዳጆች፣ መስቀል ላይ ነው። ብዙ ሰዎች ይወቅሳሉ፣ ሰውየውን ይናገሩታል። በጣም ግን ስሙኝ በደንብ አድርጋችሁ፣ መስቀሉ ጋር ግን መምጣት አይፈልጉም። መስቀሉ ሁላችንንም ይዳኘናል። የበደለኝንም የበደልኩትንም የሰበረኝንም የሰበርኩትንም የሚዳኘን መስቀል አለ። መስቀሉ በጣም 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 perfect ነው guys፣ perfect ነው። አሁን እኛ ችግራችን ከወቀስነው ምናምን በኋላ ይዘነው ነው ምንዞረው። በፍጹም ነፃ ልንወጣ አንችልም። ኢየሱስ መስቀል ላይ አንድ ድምፅ አውጥቷል። የሚያደርጉትን አያውቁምና ይቅር በላቸው። ሃሌሉያ። እዚህ ድምፅ ላይ ህይወታችሁ ካልተመሰረተ እመኑኝ፣ ልጄ ሞቶ እህቴ kidnap ተደረገችብኝ፣ እህቴ kidnap ተደርጋ ንብረቴ ተወሰደብኝ፣ ንብረቴ ተወስዶ ሰዎች ጠሉኝ። በላይ በላይ ከሜርሲ ጋር እየተናገ እንዴት ነው trauma ው ያላገኘ ሲባል እንዴት ያገኘን በላይ በላይ ስለሆነ ለ trauma እኮ ጊዜ ይኖረዋል። ቁጭ ብላችኋል busy የምትሆኑት በላይ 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 ሲሆን ግን በቃ ስለዚህ ኢየሱስ የመጨረሻ ማምለጫችን ነው guys፣ ማምለጫችን ነው። ዛሬ ይህ topic ኣችንም አይደለም፣ አስቴር ናት። ግን ዴቪ አልዬን ለማናገር ስለፈለኩ ነው። እዚህ ውስጥ ደግሞ ብዙዎች ትሰሙኛላችሁ። ሌላ ጊዜ እግዚአብሔር ቢፈቅድ inner healing ላይ ስንመጣ ungodly faith ላይ ወይም ደግሞ እግዚአብሔራዊ ያልሆነ እምነቶቻችን የተመሰረትንባቸውን በእግዚአብሔር ቃል እንመተዋለን። በጣም እንመተዋለን። በጣም ነው የምናፈርሰው። ምክንያቱም እመኑኝ፣ በተለይ አበሻ community ተጎድተናል። የተጎዳናቸውን አንድ ብቻ ነገር ላስታውሳችሁ። እዚህ ውስጥ ከምሰሙኝ 99% በጠቅላላ ስሙኝ በደንብ አድርጋችሁ፣ parent ኦቻችን ቤተሰቦቻችን ለእናንተ ነው ብለው damage አድርገውናል። ብዙ ነገሮቻችን ለአንተ ብዬ ነው በርበሬ ያጠንኩ፣ ለአንተ ብዬ ነው ሰው ፊት እንዳትናገር አድርጌ ስኮረክም የነበረው፣ ለአንተ ብዬ ነው ወደ ጓዳ ግባ ስል የነበረው፣ ለአንተ ብዬ ነው ድንጋይ ራስ ትምህርት የማይገባህ ምናምን ስል የነበረው፣ ለአንተ ብዬ ነው እያሉ ያደረጉብን በጣም negative የሆኑ ቃላቶች አይምሯችን ውስጥ ተጠቅጥቆ ልጆቻችን ላይ impact እያመጣ ነው። እሱን እናወራዋለን፣ እንዴት በእግዚአብሔር ቃል overcome ማድረግ እንዳለብን። ያ ነገር ነው በነገራችን ላይ እየተጨመረ እየተጨመረ አሁን አድገን ሰው ሲበድለን ይቅርታ ማድረግ ያልቻልነው ውስጣችን የተቀጠቀጠቀ unforgiveness አለ። በጣም እንደ ድማሚት ሊፈነዳ ያለ ሐዘን ውስጣችን ተጠቅጥቋል። ቅዱሳን፣ በጣም የታጨቀ ልጆቻችንን ለዚህ ነው ስንቀጣቸው በጣም ሄደን ሄደን እንዲህ እስክንመታቸው ድረስ ማለት ነው። ከየት መጣ? የወለድናቸውን ልጆችን በዚህ ደረጃ ከመጣን እኛ ውስጣችን የተቀረቀሩ በጣም ብዙ ማለት ነው። ከምነግራችሁ በላይ በጣም ቂሞች አሉ። ግን እናትና አባታችንን ስናይ ፈገግ ብለን ምንል ማለት ነው። እነሱም ደግሞ manipulate ያደርጉናል። ምን ብለው? ለአንተ ብዬ እኮ ነው፣ እኔ ባልይዝሽ ኖሮ፣ ባልቆጣጠርሽ ኖሮ። No, you control me, you destroy my life። Confidence ተመቷል። ሰው ፊት እንዳላወራ ተደርጌያለሁ። እና እነሱ ነው ባልይዝህ ኖሮ፣ እንደዛ ባላደረግህ ኖሮ እንደዚህ አትሆንም ነበር ይሉና እነሱ ከየት አመጡ ሲባል እነሱም ደግሞ ከዛ ከነበረው parent ኦቻቸውን ያመጡት ከዛ በፊት ከአያት ከኛ አያት ማለት ከእነሱ አባትና እናት demonic የሆነ ነገር አስቴርን ብለናል። አስቴርን ያደረገችው በር መክፈት ነው ብያቸዋለሁ። የኃጢአት ጉዳይ አይደለም። ሴትይቷ ባሏን disrespect ማድረግ እዛ ጋ እሷን ይቅር ቢላት still በር ከፍታለች። So በሩን መዝጋት አለብን ብያችሁ ነበረ እና so አያቶቻችን ከየት አመጡ? ከነሱ ነው፣ ካሳደጎቻቸው ነው። ለዚህ እኮ ነው አንዳንድ ሰዎች they don't understand generational curse ምናምን አይሰራም፣ መስቀል ላይ አልቋል ምናምን። እነሱ torment እየሆኑ parent ኦቻቸው ያደረጓቸው ነገር ውስጣቸው እያዩ በጣም እኮ ነው የሚገርመው። በእግዚአብሔር ቃል overcome ማድረግ ሌላ ነው፣ መካድ ሌላ ነው። Reality ን መካድ በጣም ሌላ ነው። ከየት አምጥቼ ነው እኔ ልጆቼን ስደበድብ የኖርኩት፣ ልጆቼን ስቀጣ የኖርኩት? ልጆቼን መቅጣት መላችሁ ልጆቻችሁን ምርር ማስደረግ እያልኩ ነው እንጂ ዲስፕሊንም ስለማድረግ አይደለም ማወራው። So እንደዚህ አይነት lifestyle ውስጥ እያላችሁ አገልግሎታችሁ መራር፣ ሰውን ስታናግሩ መራር፣ ስትመክሩ መራር፣ ስራ ላይ ስትሆኑ ብቻ ትምህርቶቻችሁ position ሰጥቷችሁ anger ኣችሁን ታወጣላችሁ።
ልክ PhD ያችሁን ስትሰሩ ሰው ሁሉ ደደብ ለእናንተ። የመጀመሪያ ዲግሪን ከሰራችሁ አለቀ በቃ አገር ነው የሚፈርሰው። ሰው ሁሉ ድንጋይ ራስ እንድ በጣም ትንሽ ሰርተፊኬት ይዘህ የሰው ትሳደባለህ። የተማርከው ትምህርት አይደለም ማለት ነው። ውስጥ የተሞላው anger አለ። እሱ ነው heal ማድረግ። በትምህርት አትፋቱትም። አገኛችሁ? በትምህርት አትፋቱትም። ስለተቀባችሁ አትፋቱ። ነብይ ስለሆናችሁ፣ ፓስተር ስለሆናችሁ፣ ሐዋርያ ስለሆናችሁ አትፋቱትም። በደንብ አድርጋችሁ ስሙኝ። ፕሬዚደንት ስለሆናችሁ ነጻ አትወጡ። You never acknowledge አድርጋችሁ ተቀብላችሁት፣ አዎ pain አለ እኔ ውስጥ፣ ይሄው አየዋለሁ። በእግዚአብሔር ቃል ብርሃን ያንን ጨለማ ካላወጣችሁና deal ካላደረጋችሁት በፍጹም እመኑኝ ነጻ አትወጡ። ይህንን ነው deal ማድረግ ያለብን guys። በሃይማኖት ውስጥ የተደበቀ፣ ጸጋ በሚል ትምህርት የተደበቀ፣ ነብይ በሚል የተደበቀ፣ ፓስተር ነኝ በሚል የተደበቀ፣ ቴዎሎጂ ውስጥ በመደበቅ፣ በጸሎት ውስጥ በመደበቅ ማምለጥ አንችልም። We have to face። አዎ pain አለ ውስጤ። ቁጭ ብላችሁ ማየት መቻል አለባችሁ። It's not too late, guys, it's not too late። አትደበቁ። አንድ ወዳጄ መጥቶ እንዲህ አለኝ፣ ፓስተር እያለኝ አቤት አልኩት። አሁን የምትለው ነገር እየገባኝ ነው አልክ። ምክንያቱም የ PhD ተማሪ ነው Bible school፣ ከእንደገና ደግሞ ጥሩ church አለው ይመራል። እና ያልከው ነገር ትክክል ነው ሳስበው አለኝ። ምን አሰብክ አልኩት። ሳላቀው ልጆቼ ላይ ራሴን አየዋለሁ አለኝ። እኔን እጠለዋለሁ ምክንያቱም አባቶቼ ያሳደጉኝ አስተዳደግ ጤነኛ አልነበረም አለኝ። እና አላወቀም እሱ ለካ ፕሮግራም እያደረጋቸው ነው እሱ የሚፈልገው አቅጣጫ ላይ እየወሰዳቸው እንጂ የእግዚአብሔር ቃል የሚፈልግበት አቅጣጫ አይደለም እየወሰደ። ልብ አድርጉ፣ PhD ተማሪ ነው Bible። So ምንድን ነው ማድረግ ያለብህ አልኩት። አሁን I think I have to acknowledge pain እንዳለብኝ፣ ተጎድቼ እንዳደግኩ መቀበል መቻል አለብኝ። So ልጆቹ ሳያውቀው anger ውስጥ ነው ያሉት። ከኔ ጋር ናቸው። ልጆቹ ሳያውቀው anger ውስጥ አለባቸው። ይሄ anger ከየት መጣ? እኔ ጋር አለ አለ። ለካ ስናገራቸው የምናገረው ቃል ውስጥ anger አለ። ስለዚህ ሳያውቀው እነሱት እየጨመረባቸው ሲያስጠናቸው፣ ሲመክራቸው፣ church ሲወስዳቸው ያ እሱ ፕሮግራም የተደረገበት ነገር እሱ እነሱን ይዟቸዋል ማለት ነው። ቁጭ ብለን deal እናድርግ guys። የማታመልጡት መንገድ ነው። በጸሎት ነፃ ይወጣል። አዎ፣ ግን ካልተቀበልከው እኔ free ነኝ ነፃ ነኝ በሚል ሆያ ሆዬ አይሆንም። ቁጭ ብለህ I think በእግዚአብሔር ቃል ብርሃን ራሳችንን አይተን ነፃ መውጣት አለብን። ይህንን አትፍሩት። ስለዚህ unforgiveness አንዳንዱ ከዚህ ነው የሚመጣው። በጣም ከተጎዳን ረጅም ዓመት ነው ስንጎዳ ማህበረሰቡ ሰፈረሰ ይሄ ልጅ ያድጋል ብላችሁ ነው ይላል። እናቶች ተሰብስበው አይደል የሚያድግ አይመስል። ከዛ church ደግሞ ትመጣላችሁ ማለት ነው። Church ስትመጡ ሃሌሉያ ኢየሱስ ጌታ ነው ስትል ይሄ ልጅ መውደቁ አይቀርም ይኸውላችሁ ሃሌሉያ አብዝተዋል ኢየሱስ ኢየሱስ ማለት እንዲህ እኮ ነበረ እኛም ስንንቀዠቀዥ ነበር። መጋቢዎቹ ማለት church ውስጥ ቁጭ ብለው እነሱም ደግሞ ይሄንን ይነግሯቸው እኔ አላማረኝም ይዘላል እኮ አዲስ ጴንጤ ይመስል ምናምን ይላቸዋል። Every ነገር fear፣ ምክንያቱም that's the way እንደዛ ነው ያሳደጉን። እዩ background ኣችሁ church ውስጥ ይሄው ነው ያለ። መንፈሳዊ ነገር ሁላ ተደብቀው ይናገሯቸዋል ማለት ነው አይደል? አሁን ብታለቅሱና ብዘምሩ ምድር የምትባሉት የመጀመሪያው ነገር አዲስ ነህ ምናምን ይባሉ። ምክንያቱም አሮጌ ሰው አያለቅስም ስላደገ በጣም በሳል ስለሆነ ጌታ ፊት አያለቅስም፣ ጌታን ይሳደባል እንጂ። እንደዛ ነው ተብለን ያደግነው አይደል? በጣም አዲስ ምንድን ነው የሚባል ነገር አለ። አዲስ ቄስና ምንድነው ብቻ የሆነ ነገር አለ። ብቻ አዲስ የተባለ ነገር ሁሉ ችግር አለበት። Anyways እንደዛ እየተባለን ነው ያደግነው እና heal መደረግ አለብን። አምነናል። በጣም አሳምነው፣ መንፈሳዊ ሰዎችም አሳምነው፣ ተረጋጋ፣ ቀስ በል፣ አካሄድ አያምርም፣ መጠርጠር እንጂ መገለጥ የሌለው አስተዳደግ ከ pain የመጣ ማለት ነው።
Anyways ዛሬ ተንደርድረን ወደዛ ሄደናል፣ ግን ጌታ ይረዳናል። ጌታ ይረዳናል። ሊዲ እዘላት እኮ በጣም የቱን ይዘን የቱን እንለቀዋለን? አንዳንዴ እዚህ ቁጭ ብዬ ሰዎች አራሊ topic ኡን ለቀቅ፣ life ኣችን ከ topic የወጣ ስለሆነ በቃ እንደ ነው እየተሽከረከረ።
ወንድም አለ፣ እኔ ልውጣ አንዴ በቃ እሺ፣ ለመጨረሻ ጊዜ ልበልና ልውጣ።
ዴቪዬ ሌላ ጊዜ እድል ሰጥህና እናወራለን። አሁንም ወደዛ
ሌላ ጊዜ በውስጥ እናወራለን። ይቅርታ topic የቀየርኩት እኔ ነኝ፣ አሊ ነው የቀየርኩት። እሰማለሁ ከታች ሆኜ። ሁላችሁም ተባረኩ። በውስጣችሁ ያለው ነገር ማለት ነው። ይቅርታ ይብዛላችሁ። እንደኔ ቻው።
ጌታ መልካም ነው። ሀምያለሽ ሀመር ሀመር።
አለው ፓስተር አለው በብዙ ጌታ ይመስገን። ሰላም ለእናንተ ለሁላችሁም ከላይም ከታችም ላላችሁ። አልዬ እንዴት ነህ?
ክብር ለኢየሱስ።
የእግዚአብሔር ጸጋና ሰላም ይብዛላችሁ። Sorry ውጭ ነኝ፣ መኪና ውስጥ ነኝ ያለሁት እና ባልመሰክር ነውር ይሆንብኛል ብዬ ነው። ይሄ መጀመሪያ የሚደረጉት ጸሎቶች በቃ እግዚአብሔር በእኔ ቤት ስራን እየሰራ ነው። I think Monday አይደለ የጸለይ ነው ፍረድልኝ በሚል እና ፍረድልኝ በበቀል ሳይሆን በቃ ታደገኝ እና ትዝ ካለ ጻፉ አልክ ማለት ነው የምትፈልጉትን ነገርና ተንበርክኬ ጻፍኩ የምፈልጋቸውን እና አንዱ ስለ ልጄ ነበረ። ክብር ለኢየሱስ ይሁን፣ አሜን። እና አንደኛው ልጄ በጣም በቃ ቆንጆ ድምፅ አለው፣ መዘመር ይወዳል ማለት በቃ ውስጡ ነው ያለው፣ ሙዚቃ ውስጡ ነው ያለው እና homework ም ሲሰራ መንገድም ተኝቶም anywhere ሲዘምር ነው የምትሰሙት። ከዛ ደግሞ ይቀላቀላል፣ የዚያው ዘፈኑም አለ እና እንደ እናት ስጋት ይገባኛል። በቃ ምክንያቱም በጣም ቆንጆ ድምፅ ነው ያለው፣ በጣም በሚገርም ሁኔታ እና እለዋለሁ አንተ የተፈጠርከው በቃ እግዚአብሔርን ለማምለክ ነው እና ዘፈን መስማት ብዬ ነግረዋለሁ። ከዛ ያው ቤተሰብ ታይ ያው ተደብቆ ከሚሰማ ፊት ለፊት ያድርገው ሁሉን ነገር እና አልኩት አትደበቅ ከኔ፣ ማድረግ ያለብህን አርግ ብዬ እኔ ያው ጸልያለሁ እና አንዱ የጻፍኩት ያን ቀን ያ ነበረ። በቃ እግዚአብሔር ልጅ እንዲታደግ ዓለም እንድትወስድብኝ አልፈልግም። እኔም በቤቱ ያሳደገ እና አንዱ የጻፍኩት ያን ያ ነበር። በቃ እና ምን ሆነ፣ ጸለይን እዛ ጋር አይደለ was powerful ጸሎት ነበር የነበረው እና I think the next day ጠዋት ላይ ተነስቶ around 6 o'clock ምናምን እምባ አይኑ ግጥም ብሎ ማለት ነው እና እግዚአብሔር ተናገረኝ አለ። Dream እያየው እግዚአብሔር ተናገረኝ። ምን ተናገረ አልኩት። ዘፈን እንዳትዘፍን ከዚህ በኋላ እና አዎ በእግዚአብሔር ፊት ነው የምላችሁ። እግዚአብሔር በእምነት የምንጸልየውን ተስማምተን የምንጸልየውን ጸሎት እግዚአብሔር ይሰማል። በቃ እኔ ዓለም እንዳትወስድብኝ በቃ ለጌታ እኔም በቤቱ ያሳደገ ጌታ እሱም በዛ እንዲያድግ በቃ ምክንያቱም በጣም ብዙ ሰው ያደንቀዋል። የሚገርም ድምፅ ነው ያለው። በጣም ደግሞ በጣም ነው የሚወደው። Any ሙዚቃ ሰከንድ አይፈጅበትም። ዘፈን ይሁን መዝሙር ይሁን ባንዴ ነው ሁሉን ከነ ግጥሙ የሚይዘው እና ወዲያው እዛ ውስጥ ገብቶ ታየዋለህ። ሲበላ መዘመር ነው የሚፈልገው። ምንም ካለዛ መንቀሳቀስ አይችልም። እና እንደዛ ሲሆን ትምህርት ቤትም ደግሞ ያው train የሚያደርጓቸው በዘፈን ነው ብዙ ነገር እና እፈራለሁ እፈራለሁ ስል literally ፈራ ነበረ። በቃ ዓለም እንዳትጠቀምበት ብዬ ማለት ነው። እና ተናገረኝ እና እግዚአብሔር ነው የተናገረኝ አለ። እግዚአብሔር ነው የተናገረኝ፣ የእሱ ድምፅ ነው። አትዝፈን፣ bad የሆኑ ነገሮችን አቁም አለኝ። እና ደንግጦ ነው እሲ አልኩት፣ እግዚአብሔር የፈጠረ ለራሱ ነው። እኔ ጸሎቴን አውቃለሁ። ከዛ ይሄን በእኔና በአንቺ መካከል ይሁን አለ። አሁን ከመንገሬ በፊት እሱን pick አድርጌ ነው የመጣሁትና ያውቃል፣ ፓስተር አሊ ያውቃሉ አንተ ላይ እንደምገባና ለእሱ ነግረዋለሁ። ምክንያቱም ስጸልይ ነበረ እና ለእኔ big testimony ነው።
እና እግዚአብሔር ይሄን አደረገልሃለሁ እና ምን ላርጋል? አንዳንዴ እኮ አይምሮዬ ስላለ ሳላቅ ነው። በቃ እርዳኝ ብለህ ጸልይ፣ እኔም እንጸልያለን። ደግሞ ይረዳል፣ ጥርግ አድርጎ ያወጣልሃል። በቃ ያወጣልሃል። አንተ worship lead የምታረግ ነህ። በቃ አንተ በእግዚአብሔር ቤት የምትዘምር እንጂ ለዓለም የተገባህ አይደለም ልጄ። የሚገርም ነገር ነው ያለው። ከነስሙ ህይወቱ የፍቅር ሰው ነውና ሰው አይን ውስጥ ቶሎ ይገባል። ሁለተኛ ልጄ ነው እና ጌታ ይሄን አደረገ፣ እግዚአብሔር ክብሩን ይውሰድ። አንተ አይደለም አትበሎ ያለ ያለ ብለሃል። በአንተ ውስጥ ያለው ጌታ ግን የእያንዳንዱን ቤት ጩኸት እየሰማ ነው። ጸሎቶችን ርዕስ ያስቀይራል።
ኢየሱስ ጌታ ነው።
አቁመን specially ጻፉ ምናምን ስትል የሆነ እየተሰራ ያለ ነገር አለ ሰማይ የተስማማበት። ስለዚህ ተስማምተን እኛ action ስንወስድ እግዚአብሔር እንዴት እንደሚሰራ አናውቅም። ይሄው እንግዲህ የእግዚአብሔርን ድምፅ ሰማሁ ብሎ ሲመጣ እንዴት rejoice አላድርግ እኔ በአምላኬ እንዴት አልጓደድ፣ እንዴት ደስ አይበለኝ? በቃ ራሱ ተናገረው። የኔ ድምፅ ሳይሆን የራሱ ድምፅ መጣለት። እንዳትዘፍን አለኝ አለ። እንዳትዘፍን እና እግዚአብሔር ፈረደልኝ፣ ታደገኝ ልጄ።
ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። በአንተ ውስጥ የተገለጠው ጸጋ ለእያንዳንዳችን ቤት የስንቱን ቤት አልዬ እንዳተረፍክ አታውቅም። አንተ ራስን ስለሰጠ ነው። Honestly የሩትን መጽሐፍ ስታይ እያጣበቅ ከጌታ ጋር ነው እያጣበከን ያለው በእግሩ ስር ልመናዬን ሁሉ እስክተው ድረስ just I want you ነው። ጌታን እፈልግሃለሁ አንተን በእግሮች ስር ገልጬ በእግሮች ስር ልቀመጥ።
አሜን።
ኑዛዜና ይሄ ምንድን ነው ጭቅጭቅ አልፈልግም። Let me worship you በቃ በዛው ስራ እንደሚሰራ ገብቶኛል። በጥቂት መቃረም እርሻ ውስጥ መግባት እንዳለ፣ ጥቂት የተባለች ነገር ጎተራዋን እንደምትሞላው፣ ያ የሞላ ነገር ደግሞ ለእኔ አይደለም ለትውልዴ ነው። ክብር ለኢየሱስ ይሁንና በአንተ ላይ ስለተገለጠው ክብርና ጸጋ ለእግዚአብሔር ክብር እንሰጣለን። አሁንም አልዬ ያክብድህ ጌታ፣ የምሬን ነው የምልህ፣ ቅባቱ ይክበድ ምድር እስከሚያቅታት ድረስ፣ ክፉ እስኪያቅተው ድረስ፣ የያዘውን ግዞት እስኪለቅ ድረስ በቃ ምድር ትክበድ ለአንተ፣ በቃ ክበድባት። አባቶቻችን በዘመናቸው ከብደው ነው የእግዚአብሔርን ሐሳብ አገልግለው ያለፉት። አንተ ለዚሽ ምድር ክበድባት። በቃ ሰይጣን በአንተ ግራ ይጋባ፣ ክፉ በአንተ ግራ ይጋባ፣ አጋንንት በአንተ ግራ ይጋባ። ትውልድን የበላ፣ ትውልድን ያሳተ፣ ቤተ ክርስቲያንን አቅም ያሳጣ ግራ ይጋባ በአንተ ላይ ባለው መንፈስ።
አሜን።
ኢየሱስ ጌታ ነው። ክብሩ ለሱ ይሁን፣ ጥቅሙ ደግሞ ለኛ። በቃ እግዚአብሔር የተከፈቱ በሮችን ሰጥተዋል። አሁንም ውጣ፣ ተከናወን፣ በቃ ተገለጥ በምድሪቷ ላይ።
አሜን።
እግዚአብሔር አንተ በአንተ ውስጥ አልፎ የኛን ነገር እንደሰራ እግዚአብሔር ያንተን ጓዳ ይስራ። የሚያስፈልግን ነገር ከላይ ከሰማይ ይልቀቅልህ። በቃ ዳርቻ ይስፋ፣ ቤት ይሰብሰብ፣ ትዳር ይሰብሰብ፣ ከልጆች ጋር ተሰብሰብ። እግዚአብሔር የተዘጉ ነገሮችን ከፍቶ ሁሉን ያደርግ ዘንድ ቻይ የሆነ እግዚአብሔር አሁንም ቻይነቱ፣ አምላክነቱ፣ ክብሩ፣ ማዳኑ በአንተ ላይ ይገለጥ።
አሜን። ኢየሱስ
ተሰብስበን ከልጆች ጋር ከሚስት ጋር ሃሌሉያ። እኔ አያለሁ አልዬ አያለው። እግዚአብሔር ያገለገሉትን ይጥል ዘንድ አመፀኛ አምላክ አይደለም። የታዘዙትን ይተው ዘንድ አመፀኛ አይደለም። ባገለገልከው ልክ አይደለም፣ በሰባት እጥፍ እግዚአብሔር ይባርክ።
አሜን።
አልዬ I love you so much። ቤቴን ልጆቼን አትርፈሃል። እግዚአብሔር በአንተ ውስጥ ሆኖ ታድጓል።
አሜን።
ክብሩ ለኢየሱስ ይሁን። I love you so much ይሄን platform ስለሰጠን ጌታ።
አሜን። ክብር ለኢየሱስ።
ተባረክልኝ። ኢየሱስ ጌታ ነው። አሜን። ሁላችሁም ተባረኩልኝ። ሜርሲ፣ ኤልያ፣ ሁላችሁም በዚህ አብራችሁ የምትቆሙ አብሬ ቆማለሁ፣ አገለግላለሁ።
አሜን።
አሜን። አሜን።
በጣም እንዳትቆጩ እሺ። እሱ
እሺ፣
እንዳትቆጩ እሺ።
እሺ።
ሰማሽኝ አይደል?
እየሰማሁ ነው ፓስተር።
እንዳትቆጩ፣ እንዳትቆጩ በጣም ተጠንቀቂ። በጣም ጌታ አሁን እንደጀመረው ይጨርሰዋል። ሰው አንዳንድ ነገር አውርተን የለ ከዚህ በፊት ጌታ አንቺንም heal አድርጎ አይደል እዚህ ጋር መጣሽ?
Yes.
ሰው በጣም ተጠንቀቂ። ከመንፈሴ ነው የምልሽ። ሰው የአንቺ የኃይል ንግግር ቶሎ አይረሳውም እና እንዳታደርጊው እና በጣም ፍቅር ስጭ። እሺ፣ ጥፋት ሲያጠፋ የጌታን ፍቅር ብቻ አሳይ። ጌታ መልካም ነው። ጌታን እግዚአብሔር እንደጀመረው ይጨርሰዋል።
አሜን አሜን አሜን።
ክብር በጣም ጌታ ከጀመረ ደግሞ ጀግና ነው። በጣም ጀግና ነው።
ሃሌሉያ አሜን። ተባረክ ፓስተሪ። እሰይ ተባረክልኝ። Love you so much።
ጌታ ይመስገን። ይኸውላችሁ አንድ ነገር ልንገራችሁ። The reason ያልኳት እዚህም ሚዲያ ላይ ተናግሬ ያለው አንድ ጸሎት ቦታ ላይ ተገኘንና ለአንድ ሰው ጸልይለት ብለውኝ እሺ ብዬ ልጸልይለት ስል ደስ አላለኝምና አትናደድ በለው አለኝ ጌታ ማለት ነው። አትናደድ እና እንዳትማታ ስትናደድ አልኩት ማለት ነው። ከዛ "What do you mean?" ምናምን አለኝ። ፈረንጅ ነገር ነው እና "What do you mean?" ምን ማለት ነው ምናምን ነገር አለኝ ማለት ነው። እና ላልቆጣ ነው ወይ ምናምን አለኝ። No, I mean, I'm saying like የቁጣ ውስጥህ ቁጣ ያለው እና normal አይደለም እና abnormal የሆነ ስለሆነ ልጸልይልህ deliverance ታገኛለህ አልኩት። No፣ የለብኝም አለኝ ማለት ነው። እና እሺ ብለን እንድጸልይ ፈቃደኛ ሁንልኝ ሳልኩት እየጸለይን immediately መንፈሱ manifest ሲያደርግ እጁ የ normal እጅ አለ አይደለ? የራሱ normal እጁ ተነፋፋ ማለት ነው። እንዲህ በጣም ተወጣጠረ። So abnormal ነው በጣም። እና ከዛ በኋላ ጌታ ምን አሳየኝ? ወዲያው ወንድምህን እንዳትመታ በለው፣ ብትመታው በእጅህ ይሞታል። ሲሞት ደግሞ 25 ዓመት ይፈረድብሃል። ከዛ አትወጣም። ይሄ ደግሞ የሰይጣን ፕሮግራም ነው። ምክንያቱም ሰውየውን እግዚአብሔር ባለጠጋ ሊያደርገው ፈልጓል። ይህኛው ምጸልይለት ስሙኝ በደንብ አድርጋችሁ። እግዚአብሔር በብልጥግና እባርካለሁ church ን እንድታገለግል፣ ነገር ግን አለው ከቁጣ ተጠበቅ። ለምንድን ነው ሰይጣን በአቋራጭ መንገድ እስር ቤት ካስገባው ሰውየው ድሃ ይሆናል፣ ላይወጣ ጊዜ ውስጡ ያለውን መክሊት ላይሰራበት prison ውስጥ ሊሆን ነው። ከዛ ጸለይኩለትና ሲነሳ ደንግጦ አየኝ። ሚስቱ መጣችና እውነቱን ነው ይህ ሰው የሚጸልይልህ አለችው። ምንድን ነው ስለ ትላንትና ወንድሙን ሲመታው እንደዚህ በእግሩ ሲመታው faint ሰርቶ ከ4 ሰዓት በኋላ ነው የነቃው። ሚስቱ ናት ይሄንን እሱ prideful ነው። ሚስቱን የምንነግረኝ ማታ ትላንት መቶታል ወንድሙን፣ ታናሽ ወንድም አለው፣ መታውና faint ሰራበት ለ4 ሰዓት አለ። አሁን ብትመታው ግን ትገለዋለህ። ረፈው ይሄ ማለት ልጁ ንጹህ ነው ማለት እኮ አይደለም guys። አንዳንዴ ሰይጣን ተጠንቀቁ እንትን አውቆ የሆነ ቦታ ላይ እንድንስት ያደረገንና ያ ቦታ destiny ያችንን የሚያበላሽ ይሆናል እና መጠንቀቅ ያለብን እና አንዳንድ ልጆች ላይ ቅድም ለሀም እያልኳት መጠንቀቅ በተለይ ከኛ character ጋር የተገናኘ ሲሆን ቁጣ ካለብን ዞር እንበል ሲመጣ ማለት ነው። ወተን ያንን ቁጣውን እናብርድ ማለት ነው። እና ተባረኩልኝ። I think ለ somebody መልእክት ነው ብዬ አስባለሁ። ዛሬ ካሜሮቻችሁን ሳትከፍቱ ምን አይነት ድፍረት ነው? በመድኃኒዓለም ምን አይነት ድፍረት ነው? የእኔ ቤት አልመሰላለኝ። ክብር ለኢየሱስ ይሁን። ጌታ መልካም ነው። You better leave, bro. Okay. አረ አብዬ፣ አረ አብዬ፣ እሰይ እሰይ እሰይ፣ ጌታ ይመስገን። ክብር ለኢየሱስ። ሰላም፣ ደህና ነሽ? ሻሎም።
ሰላም ሰላም ፓስተር፣ እንዴት ነህ?
ጌታ ዛሬ መጣሽ፣ ደስ ብሎኛል።
አሜን አሜን። እኔም በጣም ደስ ብሎኛል። አዎ እኔ busy አንዳንድ ጊዜ የሆንኩኝ እኔ በጣም አያለሁ ልገባ እየፈለግኩኝ ያው ስላልተመቸኝ ነው። አሁንም ከልጆች ጋር ነኝ፣ ግን የተከታተልኩ ነው። በአንተ በጣም እባረካለሁ በእውነት በምታወጣቸው ቃላቶች በእግዚአብሔር ጸጋ በቃ ጸጋ እንደው ገና ሰው ሲያዩት እንዴት ነው እግዚአብሔርን ይመስላል፣ ክርስቶስን ይመስላል ማለት በእውነት እንዳንተ ያሉ ሰዎች ናቸውና ለእኛ በእውነት እግዚአብሔር ስለሰጠን በጣም ነው የማመሰግነው። ወንድሜ ቅድም እያወራ በጣም የተነካው ነበርና ስለ ይቅርታ እያወራ ስለ ፋዘሩ ነበርና የራሴ ህይወት ነው በቃ ትዝ ያለኝ። ለምን በጎዳና ብዙ ያለፍኩ ሰው ነኝ። ግን ያን ሁሉ ረስቼ ሀብት ነበረኝ፣ መኪና፣ በቃ ምን ልበላችሁ እና ያ ሁሉ ኑሮኝ እንኳን ሰላም አልነበረኝም፣ በውስጤ ፍቅር አልነበረኝም። በቃ አንድ ቀን እግዚአብሔር ምርር ብዬ ያለቀስኩ ምንድነው፣ እግዚአብሔር ሆይ ይሄን ሁሉ ውሰደው፣ አልፈልግም። እኔ የተጠማው የተራብኩኝ ምንድነው የአንተን ፍቅር ነው፣ ያንተን በቃ የአንተን ፊት ነው የተራብኩኝ። እና የበደሉኝን ሁሉ ሰዎች ፍቅር ይቅር ያልኩኝ እንደገና በእውነት ሰው ብዬ የጠራኋቸው በሱ ላይ ነው። በእውነት እሱ ነው ያስተማረኝ። ምን አይነት ፍቅር ቢሆን ነው፣ ምን አይነት በእውነት እንደው በቃ ሳንለምነው ሳንፈልገው እሱ ራሱ ምን አይነት ልብ ኑሮት ነው እውነትም የራራልን፣ ፍቅርን ምንድን ነው ብሎ ያስተማረን ብዬ በቃ ቅድም ሳስብ ነበርና ከዚህ ከታች ካለ ወንድሜ በእውነት ፍቅር ክርስቶስ ብቻ ነው የሚያስተምር፣ እሱ ብቻ ነው። ይቅርታን እሱ ብቻ ነው። እኛ እኮ ከአቅማችን በላይ ነው የበደሉንን። እስኪ ያስቡት፣ ይህን ያህል ቁስል፣ ይህን ያህል መከራ አልፈን እንዴት በምን አይነት አቅም ነው እነሱን ይቅርታ የምንላቸው? እሱ ብቻ ሲነካን ነው፣ መገለጥ ሲሆን ብቻ ነው፣ አይናችን ሲበራ ልባችን ሲከፈት ነው። እና የዛን ጊዜ ምን ነው እንደዚህ ብዬ ነበር የምንልበት ሰዓት ነው። እና ወንድሜ እግዚአብሔር ይርዳህ እላለሁ። እግዚአብሔርን ተጣበቅ። ከእግዚአብሔር ጋር ስትጣበቅ ፍቅር ምን እንደሆን ያሳይሃል። ፍቅር ምን እንደሆን ይገልጽልሃል። ይቅርታ ብቻ ሳይሆን ለእነሱ even ታዝንላቸዋለህ፣ ትጸልይላቸዋለህ። እውነት አይናቸው አልበራም፣ አይናቸው አያይም የምትልበት ቀን ይደርሳል። እኔ በእውነት ነው የምልህ፣ ከእኔ ያለፈ ሰው የሚኖር አይመስለኝም በቃ ሳስበው። ግን እግዚአብሔር በእውነት ተገናኝቶኝ ፍቅርን አስተምሮኝ ይቅር ብያለሁ እና እወዳችኋለሁ። ፓስተር በጣም ነው የምወድህ፣ በእውነት በጣም በጣም ነው የምወድህ ከልቤ።
ተባረክ።
አሜን አሜን። ተባረክ።
ሀፒዬ, what's up, bro?
ሁሉ መልካም።
ጌታ ይመስገን።
ጌታ ይመስገን። ድንገት ነው የገባሁት፣ ግን ሁሌ እንደምትናገረው በ healing ትምህርት ላይ በቃ ሁሌ የሆነ ነገር ይቀርልኛል። እንደምታውቀው እኔ ላይ ብቻ ሳይሆን ለቤተሰቦች ይጠቅሟል ይሄ ትምህርት እና ጌታ አብዝቶ ይባርክ። በእውነት ይሄ ትምህርት I think እንደ ሀበሻ community በጣም መማር ያለብን ነገር ነው። በጣም deep deep መገባት ያለበት ይሄ ችግር፣ ይሄ trauma ልጆችን ከቤተሰቦች ያለያየ ነው። ባልና ሚስትን ብዙ ነገሮችን የበታተነ ነው እና እኔ ከቤተሰቦች ጋር በዚህ ትምህርት እግዚአብሔር ረድቶኝ በእሱ መንፈስ ሰላምን ፈጥሬያለሁ። ብዙ ነገሮችን fix አድርገናል እና always በዚህ ጉዳይ በጣም በቃ እንደምነግረው ሁሌም ስንደዋወል እንደማወራ እዚህ ጋር ወጥቼ መናገር የምፈልገው በተለይ ወላጆችና ልጆች ላይ ያለውን ነገር፣ ወጣቶች ላይ ያለውን ነገር በደንብ እንዲሰራበት ስለማስብ ነው። ልቤ ላይ ስለከበደ ነው። ከዚህ በፊት የሆነች እናት ደውላ prayer room ላይ አውርታኛለች። በጣም ይሄ ነገር ይሰራ፣ እሷ በዚህ ትምህርት ተፈውሳ እንዴት ልጆቿ ላይ እየሰራች እንደሆነ ስትናገር በእውነት በቃ ልጆቿ በብዙ ነገር አልፋ አሁን ራሱ በ drug ውስጥ ያሉ ምናምን ነገር በዛ ነገር ላይ ነው የምትሰራ ሴትየዋ እና ይሄ healing ትምህርቱ እንዴት እንደጠቀማት እያወራች ነበር እና ከሀሳብም ቢወጣ ትክክለኛ point ላይ ነው ያወራው። በቃ እያወራው trauma ነው። ስለዚህ ያ trauma ደግሞ ያን በእውቀት ካልሆነ ልናሸንፈው አንችልም። በእግዚአብሔር ጥበብ ካልሆነ ልናሸንፍ አንችልም። ምክንያቱም አንዳንድ memory ዎች ማናስታውሳቸው memory ዎች አሉ እኛን የጎዱን፣ ግን pain እስከዛሬ አለ። አንዳንዱን ነገሮች እንደ ምንድን ነው ቀስ እያልኩኝ like ያለፉ ህይወቶችን ማስታወስ ጀምሬያለሁ። That's why እንደዚህ አይነት ነገሮች አሉ እና በውስጥ ማወራህም ነገሮች አሉ like አሁን እዚህ ላይ ማውራት ማልፈልጋቸው ከዚህ ትምህርት በኋላ ያስታወስኳቸው እና ብዙዎቻችን በልጅነታችን ምን አይነት attack እንደተደረግን በተለያየ መንገድ እነዛ ነገሮች በአሁን ህይወታችን ላይ ለውጥ አድርገው በጣም ባህሪያችን ላይ anger issue አለብኝ still በጣም እየሰራሁበት ያለ ነገር። አሁን ስለ anger issue ስታወራ ከ sister ጋር ድሮ የተጣላሁበት እንትን የመታሁበት ትዝ ይለኛል እና this is not okay። አሁን ላይ በጣም ተረጋግቼ ሳወራ this is not okay still በቃ በጣም መሰራት ያለበት ነው።
Normal ሆኖ በልጅነት ተደብድበ ማደግ normal የሆነበት ሀገር ውስጥ ነው እንደዚህ አይነት ደግሞ እድል ተገኙ ይህንን normal እንዳልሆነ መማር አለባቸው። ፍቅር እንደሆነ የሚገዛው heal የሚያደርገው ፍቅር ነው፣ የሚያስቀጥለው ፍቅር ነው። ያ ደግሞ በትምህርት ነው እንትን የሚለው እና ያንን መንፈስ ቅዱስ እንደሚረዳን አምናለሁ። ብዙ ልጆች እንደሚፈወሱ። በእውነት በወላጆች እና በልጆች መሀል ክፍተት አለ፣ በጣም ትልቅ አለመግባባት ላይ አንዳንዴ communication ችግር ከቤተሰቦች ጋር። ለምሳሌ አንዱን የፈታሁት ፓስተር፣ communication ችግር ስታወራኝ የማስበው ወይም father ሲያወራኝ ለቁጣ እና like I was like ወዲያው ለመከላከል ነው የምሞክረው በወሬ ማለት በቃል እና አንግባባም ነበር። ከዛ ይህንን solve ማድረግ ጀመርኩኝ። ቁጭ ብለን መወያየት ጀመር። ለምንድን ከዛ ይሄ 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 በፍርሃት በ control ነው ያደግኩት። ይሄ ይሄ ነው ችግር፣ fix ይደረግ። ከዛ እነሱ ጋርም ራሱ ያንን ተቀብለው በጣም open family ያስፈልጋል ይህንን ሊቀበል። ምክንያቱም አለ ego አለ፣ በወላጆች መሀል ego በጣም አለ። ይሄ የታወቀ ነው። ግልጽ ሆኜ ስለማወራው ነው። ቤተሰቦችን ግልጽ ሆነ ያወሩበታል ብዬ ስለማምን ነው። ደግሞ ያወሩበታል። ለዛ ነው ግልጽ ሆኜ ለቤተሰቦች ምናምን የማወራው። ግን አንድ ሰውን ከጠቀመ መልካም ነው ብዬ ስለማስብ ነው። ወላጆች ራሳቸውን open አድርገው የሆነ ስህተት መስራት እኮ እንደ ወላጅ እኮ ትክክል እንዳልሆነ ነው የሚያምኑት። Like ስህተት ሰርተው አንተ ይቅር እንድትላቸው ነው የሚፈልጉ። ከታዲያ አባት ጓደኛ ካልሆነ ጓደኛ ፍለጋ ወደ ውጭ ትወጣለህ። እናት ጓደኛ ካልሆነች ወደ ውጭ ሌላ ጓደኛ ፍለጋ ትወጣለህ። በዛ ውስጥ መጥፋት አለ፣ መራራቅ አለ፣ አለመግባባት አለ። ከዛ በዛውም ህይወታቸው ስህተት መጸጸት ነው ይዘህ የምትሄደው፣ ሌላ trauma እና ብዙ trauma ዎች አሉ እና አሁን የተወሰነ የተገለጠ ነው። ግን እለት እለት በንግግራችን ሰው የጎዳን የተጎዳ እለት normal ሆነ የተቀበል it's not normal እኮ በ negative way መወራት መንቋሸሽ it's not normal, this is not okay። እኛ ሀገር normal ነው እኮ አይደል? እየተሰዳደብክ normal ነው ትባላል። እና አሁን ይሄ ልቤ ላይ ስለሚከብድ ነው ፓስተር፣ በጣም ማለት ነው። በጣም መሰራት ያለበት ነው። በጣም ሁሌ ሁሌ እንደምታየው ነው። ከመጀመሪያ ጀምሮ አብሬ አይተሃል ምን ያህል process እንደመጣው። Last week ደግሞ ስለ submission ነበር የተማርኩት። በቃ like የነካኝ ማለት ነው። ስለማወቅ ሳይሆን እውቀት ሳይሆን የነካኝ እና ጌታ ይመስገን። ጌታ አብዝቶ ይባርክ። በጣም ነው የምወድ፣ በጣም ነው የምወድ ታውቃለህ። እና ተባረክ። ጌታ አብዝቶ ይባርክ።
አሜን። ከሀፒ ጋር በጣም ብዙ deal አድርገናል እና ይኸውላችሁ ይሄ inner healing አንዱ ከሚረዳችሁ ነገር ምንድን ነው? ለምሳሌ አሁን practical ስላወራ ነው ማወራው ማለት ነው። በነገራችን ላይ አንዳንድ ነገሮች deal አድርገን እናንተ ፈቃደኛ ካልሆናችሁ አላወራውም፣ ግን ሀፒዬ እዚህ ስላለ ነው ማወራው። ለምሳሌ የሀፒዬ የ anger issue ከየት እንደመጣ አያውቅም ነበር። He didn't understand። ግን ምንድን ነው የምትሆኑት? ሁልጊዜ ራሳችሁን blame እንድታደርጉ ያደርግ። ምንጩን ካላወቃችሁ ተጠያቂው እናንተ እንደሆናችሁ ነው የምታውቁት። ምን አይነት ድንጋይ ራስ ነኝ እኔ የማልጠቅም፣ ዝም ብዬ ምቆጣ፣ በቃ ውስጤ ምናምን ብላችሁ የእናንተ ንብረት እንደሆነ አድርጋችሁ እንድትቆጥሩት ያደርጋችኋል ማለት ነው። Anger issue አስቀያሚነቱ እሱ ነው። So ግን dig ስታደርጉ በእግዚአብሔር ቃል historically ሂዳችሁ ስትፈልጉት ተጠያቂው እናንተ አይደላችሁም። የሆነ ፕሮግራም ተደርጋችኋል ማለት ነው። So ስለዚህ ያላችሁ አማራጭ በእግዚአብሔር ቃል ብርሃን ሄዳችሁ መበጠስ ነው ያለ፣ የኔ አይደለም። አሁን አንዳንድ ሰዎች ኃጢአት ካረጉ በኋላ ማለት ነው፣ ይህም በደንብ አድርጋችሁ ስሙ። ዛሬ አርብ አርብ ስለምንማር inner healing I think መንፈስ ቅዱስ እየጎተተን ይሄ ነው የሚያስፈልገው እያለን ከሆነ አላቅም። ይህን ትምህርት አርብ አርብ ነው የምንማረው፣ ግን ስለጀመርን ትንሽ ላውራው ብዬ ነው። To detail ሄደን ስሩን ማግኘት ስላለብን እንትን ላለን ምንድን ነው፣ ለምሳሌ አንድ ኃጢአት ስትሰሩ ትጸጸታላችሁ። ጸጸቱ normal ነው። ማንም ትክክለኛ ዳግም የተወለደ ሰው ኃጢአት ሰርቶ enjoy አያደርግም። Okay፣ አይደሰትም። So ለምን ኃጢአት ሰራው ምናምን ብለን እንላለን ማለት ነው። Okay፣ ነገር ግን ስሙኝ በደንብ አድርጋችሁ፣ ነገር ግን ኃጢአት ከሰራችሁ በኋላ ጌታን ይቅርታ ጠይቃችሁ እኔ ለኃጢአት ነው የተፈጠርኩት፣ ሊለቀኝ አልቻለም፣ ሞት ይሻለኛል፣ መጥፋት ይሻለኛል፣ ይሄው በቃ ዘመኔን ሁሉ በዚህ ውስጥ ነው ካላችሁ እናንተ አይደላችሁም። ከእናንተ በስተጀርባ ሌላ የሚያወራ አካል አለ ማለት ነው። ምክንያቱም በሰውነት የምታመጡት ጸጸት እራሳችሁን እንድትጠሉ አያደርጋችሁም። So somebody የእናንተን ክፍተት ባህሪ ተጠቅሞ ካሰራችሁ በኋላ identity crisis ውስጥ እንድትገቡ ያደርጋችኋል ማለት ነው። የማንነት ቀውስ ውስጥ እንድትገቡ፣ ራሳችሁን እንደ ክፉ እንድትቆጥሩ ካደረገ እናንተ ቁጣም ይሁን በሉት፣ ዝሙት በሉት፣ every ኃጢአቶች ላይ ከሰራችሁ በኋላ ማንም ዳግም የተወለደ ሰው ኃጢአት ሰርቶ enjoy አያደርግም። ነገር ግን ሲጸጸት ጸጸቱ ራሱን እስከ መጥላት ደረጃ ድረስ መፈጠራችሁን እናትና አባታችሁ ለምን ከሷ ተወለድኩኝ፣ ለምን ከሱ ተወለድኩ፣ ለምን ከዚህ ብሔር ተወለድኩ የሚል የማትለውጡት የማትቀይሩት ጸጸት ውስጥ ከገባችሁ እናንተ አይደላችሁም ማለት ነው። ለዚህ ነው ቀስ ብለን በእግዚአብሔር ቃል ብርሃን እናቴ እንዴት ነው ያሳደገችኝ፣ አባቴስ ምንድን ነው ያላቸው ከበስተጀርባ አግኛችሁ ምንድን ነው የተከናወነው ብላችሁ እናታችሁ ስታሳድጋችሁ ምን አይነት ቃላቶችን እየተጠቀመች ነበረ? እንዴት ነው ስትናገራችሁ የነበረው? አባታችሁ እንዴት ነው ሲናገራችሁ የነበረው? ለምሳሌ እኔ የማረሳው ነገር ልንገራችሁ። እናቴ ሁሉ ወጥተህ ትቀራለህ ትለኛለች ሁልጊዜ ማለት ነው። አልረሳውም በጣም። አትመለስም አንተ ትለኛለች። እና አንድ ቀን የማረሳው ወጥቼ ከቤት እጄ ተገንጥሎ መጣው። Every time word ስታወጣ life ኤን ነበር destroy የምታደርግ። ከኔ ጋር ናችሁ? So በህይወቴ እያደግኩ ስመጣ ምን fear ውስጥ መጣው? መጓዝ የሚለውን ነገር ፍርሃት ውስጥ ገባው ማለት ነው። መሄድ ምክንያቱም ከወጣው ቀራለሁ የሚል ፕሮግራም ተደርጎብኝ ይዞኛል። ስለ ዳናችሁ ብቻ ነፃ አትወጡም። ነገር ግን በዳናችሁበት እውነት መቀበል አለባችሁ። Deal ማድረግ አለባችሁ። ድኛለሁ፣ ይሄ አይሰራብኝም፣ በኢየሱስ ስም አዲስ ፍጥረት ሆኛለሁ። So ተቀብለነው recognize አድርገን ጨለማውን ማስወገድ መቻል አለብን ማለት ነው። አገኛችሁ? Yes አትበልና ግባ። ምን አይነቱ ነው? መድኃኒዓለም yes ይላል እዚህ። እና so ምንድን ነው እየተደረገን ያለ ነው? So every family ጋር ስትሄዱ እናቴ ለምን እንዲህ ትይኛለሽ ብዬ አድጌ ስጠይቃ ምክንያቱም ቀዥቃዣ ነው የምትል ነው የምትሰጣችሁ። አማረርከኝ ትላላችሁ። ከዛ እኔ ደግሞ ያው የእግዚአብሔር ቃል ሲገባ ያልኩ እኔ ምልሽማ ሆዮ አባቴን ትጠይው ነበረ፣ በጣም ነበር የምጠላው አለች። ስለዚህ ቀጥታ መነጽሩ አያችሁ፣ because she hate my dad, guess what? እናቴ አባቴን ከመጥላቷ የተነሳ የኔን ዘር ክዳ ነበረ። ሶማሌ አይደለም አማራ ነው ብላኝ ነበር። ምክንያቱም የምትወደው አማራ ሰው ስላለ ማለት ነው። Hello። ስለዚህ she was like completely lie ያደረገችኝ identity ነው የመታችው። እኔ ደግሞ እሺ ብዬ ተቀበልኩ። You see how እንዴት እንደመጣ ያ ራስ confidence ማጣት፣ ራስን መጥላት፣ blame ማድረግ፣ fear፣ confidence ማጣት፣ ስንቀሳቀስ ሞታለሁ ብዬ መፍራት ከየት መጣ ስትሉኝ እናቴ ከየት አመጣችሁ? አባቴ ላይ ካላት ጥላቻ የተነሳ እንዲህ ትለኝ ነበር። ስታወራ አባትን ነው የምትመስለው ትለኛል። So every picture ኦች አባቴ abuse ያደረጋትን፣ cheat ያደረጋትን፣ every ነገሮች የዋሻትን ውሸት ያገኘችው የእሱን ምስል የሆነውን አሊ ስለሆነ every anger እኔ ላይ ነበረ የምትለቀው ማለት። አሁን እናቴን ብትጠይቋት ስሙ፣ በምድር ላይ እንደኔ የምትወደው የለም። በጣም ነው የምትወደኝ። ልክ ብቻ ስሙኝ በደንብ አድርጋችሁ ጥፋት ሳጠፋ ግን እናቴ መሆን ትቀርና እኔም ልጇ መሆኗ ቀርቼ ጠላትና ጠላት ይገናኛል። አባቴ የእሷ ጠላት ነው፣ እናቴ ደግሞ pain አለ፣ የእሷ pain ይወጣል፣ የኔ ደግሞ ትክክለኛ ያጠፋውን ሰው የምትበቀለው ፊት ለፊት አገኘችው ማለት ነው። እማረሳው ነገር ስሙኝ፣ እንደዚህና እግሬን አስራኝ ሚጥሚጣ ታጥነኝ ነበር እናቴ። How can your own son፣ የገዛ ልጅን ሚጥሚጣ ታጥናለህ እንዴ? ሞሳድ እንደዛ አያደርግም እኮ፣ CIA እንደዚህ አያደርግም። የሀገርን ደህንነት ለማስበዝብዞ ለማውጣት። Are you with me, guys? ቅድም ሀፒ ሲናገር ልንገራችሁ፣ በጣም ልቤን የነካው ነገር፣ ልጃችሁ፣ ሴት ልጃችሁ period ዋ መጥቶ ሞዴስ እንደምገዛላት የሚያህል ክፍተት በመካከላችሁ ካልፈጠራችሁ፣ በደንብ አድርጋችሁ ስሙኝ። ልጃችሁ ደፍራ እማዬ አባዬ I have something ብላ የምትልበት confidence ካልሰጣችሁ something is not right this family፣ የሆነ ችግር አለ ማለት። ልጆቻችሁን ይህን ያህል መክፈት መቻለ ይኸውላችሁ፣ ስለ period እና ስለ ሞዴስ ውጭ ላይ ከሰማች እመኑ ስለ ሴክስም ከውጭ ትሰማለች። ከዛ እዛው practice ታደርገዋለች። ቤታችሁ ከጀመረ ይህንን ነገር የምታስወሩበት confidence ልጆቻችሁ ላይ ከጨመራችሁ ግን እመኑኝ ስለ ሴክስ ውጭ አይጠይቁ። ይህንን እንደ ወላጅም ነው የምነግራችሁ፣ እንደ መጋቢም ነው የምነግራችሁ፣ እንደ ታላቅም ወንድም ነው የምነግራችሁ። So እመኑኝ ፕሮግራም ተደርገን ያደግነው በጣም ከባድ ፕሮግራም ተደርገናል። ግን ያ እውነት እንዳይወጣ parent በሚል ለአንተ ብዬ ነው በሚል ተሸፍኗል። እኛም እሱን ነው። በነገራችን ላይ one of the culture of the African we call shame culture ነው ያለን። እራሱ culture ኡ ራሱ ምንድነው የሚባለው መሰላችሁ? ሰው ምን ይልሃል ነው። አሁን ኃጢአት ስትሰሩ ምንድነው የምትሉ? ሰው እንዳይሰማ ነው እንጂ እግዚአብሔር ምን ይላል አለ። ምክንያቱም culture ኣችን ራሱ የተሰራው በ shame ስለሆነ church ውስጥስ ምንድን ነው የሚባለው? ኧረ ሰው ምን ይላል? እስቲ እዩ ግን ኧረ ሰው ምን፣ that's we call shame culture ነው እንዳለ የተያዘ ነው። ስለዚህ እየዋጥ ነው። ኧረ እናትን ስትናገር ሰው ምን ይላል? እንዴት አባትና ልጅ ቁጭ ብሎ deal ያደርጋል? እኔ የምላችሁ እናት አለም ውቀሰው የሚለው ቃል እኮ እንድምታ አይደለም። Is scripture foundation for the body of Christ። ውቀሰው፣ ውቀሰው ማን እናትህንም ሁን አባትን ልጅ እናቱን እግዚአብሔር ብሎ የለ እንዴ ኑ እንወቃቀስ አላለም እግዚአብሔር? This is one of the healing እኮ መንገድ የሚሆነው family ቁጭ ብሎ discuss ማድረግ አለበት። ብዙ family ስሙኝ፣ ብዙ family እኔ ጋር መጥተው የመጀመሪያው ችግራቸው አበሻዎች ብልቅ ሳያቸው family ው እንደተበጠብቁ ቁጭ ብላችሁ አውረታችሁ ታውቃላችሁ ይሰላቸው ማ ከልጄ ጋር ነው የሚሉት። አባት እኮ ከልጄ ጋር ቁጭ ብዬ ችግር ልናገር? አዎ፣ ከልጄ ጋር ቁጭ ብለህ እኔ ዛሬ ልምከራችሁ እስኪ ልጆቻችሁን ይዛችሁ በተለይ parent ኦች እነ ሊያ፣ ሊዲያ፣ ሞኒ ስለማይቀር ማለት ሰው እስኪ ቁጭ ብላችሁ የእውነቴ ነው የምላችሁ ከታች ያላችሁ ቁጭ ብላችሁ ከልጆቻችሁ ጋር ምንድነው ያጠፋነው ብላችሁ ጠይቁ እስቲ። በመድኃኔዓለም ይሄን አድርጉት፣ ጉዳችሁን ትሰማላችሁ። በጣም በፍቅር፣ ይሄ ጨቋ ፊት ይዛችሁ አይደለም። Okay፣ በፍቅር ቁጭ ብላችሁ ምን እኔ የተፈጠረው ልንገራ። ይህንን inner healing በጣም እየገባኝ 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 ሲመጣ በጣም የተዋረድኩበትን ነገር ልንገራችሁ። አንድ ቀን በጣም ውስጤ የሆነ miss እንዳደረግኩ የሆነ part ላይ ገባኝ ከልጆቼ ጋር። ልባ the most ክፍታፍ አባት ነው ያላቸው። ከልጆቼ ጋር በጣም እናወራለን to the detail ሁሉን ነገር። እኔ ፊታቸውን አይቼ period እንደመጣ ቃል okay እላለሁ ማለት አባ ደግሞ በቃ መደበቅ አንችልም ካንተ ምናምን ይላሉ። ምክንያቱም ሳወራቸው አፌንም አይኔንም ደቅኜ ነው ማወራው። Attention ሰጣለሁ። ሳወራቸው እንዲህ ብዬ ነው ማወራው። They need that, right። ስሙኝ በደንብ አድርጋችሁ። አንድ ቀን ግን መካከል ያለችዋ ልጄ ሜርሲ ትባላለች እና ሜርሲዬ ያላት ፍቅር በጣም ጥልቅ ስለሆነ ደስ አላለኝም። ላጠራው ፈለግኩኝ። ምክንያቱም አንዳንድ obsess የሆነ ፍቅሮች መጥራት አለባቸው። ስሙኝ በደንብ አድርጋችሁ። ከዛ እማ አልኳት፣ እንደው አንድ ነገር ልጠይቅሽ አልኳት። ምንድን ነው አለች። አዝነሽብኝ አታውቂም ወይ አብረን ስንኖር አልኩ። ልብ አድርጎ የተለያየ ነው በ6-7 ዓመቷ ስላት እንዲህ አለች፣ አታዝንብኝም አለች ብነግርህ። የዛን ጊዜ እንደወደኩ ገባኝ። የመጀመሪያው ደረጃ ማለት ነው። አታዝንብኝም የሚል confidence አሳጥቻታለሁ ማለት ነው ልጄ። ያ ማለት anger issue አለ፣ የሆነ ነገር ከተነካ የሚፈነዳለ ማለት ነው። ስለዚህ ውስጤ ዋጥ አደረኩና አሊ፣ you need to work so ሁለተኛ አዎ ንገሪኝ ምንም አልልሽም ስላት እንዲህ አለች። በደንብ አድርጋችሁ ስሙኝ፣ ተናግሬያለሁ ከዚህ በፊት፣ ረስቼው አይደለም፣ ግን ዛሬ ስለተነሳ እንዲህ አለች። ልብስ ገዛህልና አለችኝ፣ አዲስ ልብስ ገዛህልንና እና ሄድክ ሰተህንና ጠዋት ታረጉታላችሁ ብለህናል፣ ገላችሁን ታጥባችሁ፣ ስሙ በደንብ አድርጋችሁ፣ ወጥተህ ስትመለስ ግን ልብሱን አድርገነው ተኛን አለች። ከዛ መተህ ገረፍከኝና አስወለከኝ አለች። ይኸውላችሁ የእስልምና መንፈስ ነው። እንዴት እንደሆነ ልንገራችሁ። እኛ እስላም እያለው በአመት ሁለቴ ብቻ ነበር ልብስ የሚገዛለን። ኢድ የሚባል አመት በዓል አለ። ከዛ አረፋ የሚባል አመት በዓል አለ። So ኢድና አረፋ ላይ ልብስ ሲገዛልን ገላችንን በቆረቆንዳ ነው የሚያጥቡን፣ ልብሱ እንዳይቆሽሽ አስቀድሞ። እናቴ ትዝ ይለኛል፣ አጃክስ ሳሙና አለ እና ይሄ ሞራ የሚያስለቅቅ ደግሞ ኦሞ አለ፣ ቢጫ ኦሞ። በዛ ታጥበ እንዲህ ተደርግ ልብሱ እንዳይቆሽሽ በዛ ነው ፕሮግራም ተደርገ እና በዛ ታጥበን brother ሰውነት የተገረፈ ያልነው ጠዋት የሚሰማ መቆራረጡ ማለት ነው። በዛ ተደርገን ጠዋት ላይ ዝንጥ ብለህ ፀሐይ ላይ ትወጣለህ ማለት ነው። ገብቷችኋል ምላችሁ ነገር? So ለእኛ አሊ አደም ኡመር ፕሮግራም ተደርጎ ያደገው አዲስ ልብስ ሲለብስ ገላው ታጥቦ ጠዋት ላይ ነው የሚያደርገው የሚል ነው። ፈልጌው አይደለም። I'm not, that's my mom, my dad እንደዛ ነው train ያደረገው። Guess what? ልጆቼን ያንን የከተትኩባቸው ይህን ልብስ ነፃነቱ ሳልከተትኳቸው ይሄ ነው የኔ ፕሮግራም። አዲስ ልብስ ይሄ መማር አይቀይረውም። ስሙኝ በደንብ አድርጋችሁ፣ መማር አይቀይረውም፣ መቀባት አይቀይረውም። Life ህን ግን በእግዚአብሔር ቃል ማየት ብቻ ነው ነፃ የሚያወጣው። The only the scripture freedom የሚሰጥ፣ የሰው ልጆች እንዴት መኖርና እንዴት ማሳደግ እንዳለብህ enlightenment ኡን የሚሰጥህ the scripture ብቻ ነው። That's it። አዲስ ፍጥረት ነው። We have the culture of the kingdom። ክብር ለኢየሱስ ይሁን። Culture አለ። ልጆቼ በእስላም culture አያድጉም፣ በኦርቶዶክስ culture አያድጉም፣ በጴንጤ culture አያድጉም። የሚያድጉት በእግዚአብሔር ቃል culture ነው። ለዚህ ነው አርብ አርብ እንማራለን ያልኳችሁ። Inner healing ን በተለይ ungodly belief ኦችን በጣም መማር አለብን ማለት ነው። We have the system corrupt የሆነ ማለት ነው። እኔ ያለቀስኩትን ለቅሶ እኔ የማውቀው በእግዚአብሔር ፊት ነው የምላችሁ። መሬት ላይ ወድቄ እማ ማሪኝ አልኳት። እማ ነው ምላት ልጄን፣ ማሪኝ ይቅር በይ። ኧረ አባቶን ነው we have to confess አጥፍቻለሁ ብዬ ምን እንዳልኳት ልንገራችሁ። እማ አልኳት፣ እኔ አዲስ ስለሆነ ልጅ የወለድኩት እየተለማመድኩባችሁ ነበር አልኩት። አላቅም፣ እውነቴን ነው እኮ ደግሞ experience የለኝም። The only daughter I have is you, so help me ያልኳቸው ልጆቼን ሁልጊዜ ነው የምላቸው፣ እርዱኝ፣ እኔ አላቅም። እናንተ የሴት ልጆቼ ናቸው። የመጀመሪያ አብረን ነው የምናድገው። እኔ ያደግኩት አስተዳደግ wrong ነው። ልጆቼ አመኑ፣ አባታችን ስለማያውቅ እናስረዳው ማለት ጀመሩ። He didn't understand the parenting. We learning, bro, you are not perfect. Parenting እንትን አይደለም፣ ማሽን አይከተትብህም። ለምን አሰሙኝም? በፕሮግራም አይደለም፣ እያየህ የምታድገው ነገር ነው። ስለዚህ ለልጆች የምናሳመንኳቸው አብረን ነው የምናድገው። እርዱኝ፣ ሴት ምን እንደሆነ አላቅም፣ ሴት ወለድኩኝ እንጂ አልኳት ለልጅ። እኔ ሴት ወለድኩ እንጂ ሆኜ አላቅም። ስለዚህ የምትፈልጉትን አላቅም። በጣም የተለያየን ፍጥረት ነን። ከዛ ነው ግልጽ መነጋገርን ማምጣት የጀመርነው። You are woman, I'm a man። እኔ 40 ቤት ነኝ፣ እናንተ 10 ቤት ናችሁ አሁን። ስለዚህ እርዱኝ እረዳችኋለሁ የሚለው ጥቅስ የሚሰራው እዚህ ጋር ነው። ለምን መሰላችሁ? እናቴ እድል ሰታኝ አታውቅም ለማውራት። አባቴ ትዝ ይለኛል አባቴን የማውቀው በ22 ዓመቴ ነው። አላውቀው all in my life ነው የምላችሁ። When I meet him the first time፣ ስሙ listen፣ አልቅሼ የአባትነት ፍቅር ያለው ነወለር ላይ መስሎኝ ነበር። ለካ አይደለም፣ ፕሮግራም ላይ ነው አገኘሁት። We excited፣ አቀፈኝ፣ አቀፍኩት። በንጋታው ትን ብሎብኝ ጠፋ። የለም አባት፣ ምክንያቱም አላሳደገኝም። Are you with me, guys? አባትነቴ በ14 ዓመቴ ነበር identity crisis ውስጥ የገባሁት አባቴን ስለማላቀው። ሳገኘው የሚመለስ መስሎኝ ነበረ። ውስጥ የሚረግን አይደለም። ለካ አባት እያለ ላይኖር ይችላል። ውስጣችሁ ባዶ ሊሆን ይችላል። So ቁጭ አደረግኩት። የሚገርማችሁን ነገር ልንገራችሁ። Normal ኡን እንዲህ ደህና ነው life ምናምን ነገር ብለህ እንደ ፍሬ እንዳወራሁት ማለት ነው። መናደድ ጀመረ እሱ። ያው parent ኦች እንዲያርለ ችግራችን እና መናደድ ጀመረ። እኔ ከዛ boring ሆነብኝ ማለት ነው ወሬው። ተደጋጋሚ ፖለቲካ ሲያወራብኝ ደበረኝ። ምክንያቱም የሚያወራልኝ እንትና እንትናን ገደለ፣ እንትና ሶማሌ ስለሆነ ማለት እንትና እንትናን ገደለ፣ እንትናን ተገድለዋል፣ bro ወጣሁኝ ማለት። ስሙኝ፣ ማታ ላይ ከምሽቱ ወደ 10 ላይ ማለት ነው ወይም ደግሞ 10 4 ሰዓት ከምሽቱ ወደ ቤት ስመጣ በር ላይ ጠበቀኝ። ስሙኝ፣ ይቺ የምታስቅ part ነው። እኔ እኮ 22 ዓመቴ ነው ማለት ዱርይነት የጀመርኩት በ8 ዓመቴ ነው። እናቴ በ14 ዓመቷ ነው የወለደችኝ። እናቴን አምሽተሽ መተሻል ብዬ ምቆጣ ልጅ አባቴ አሁን መጥቶ ከምሽቱ 4 ሰዓት ጌታ አምሽተህ መጣ አይለኝም ማለት too late, bro፣ ዴ በጣም too late. You see, parent mind ኣቸው እንዴት የሚያደርገው ለ parent ኦች ሁልጊዜ ልጅ ናችሁ። ያላሳደጋችሁትንም invest ያላረጋችሁበት እናንተ መውለዳችሁ ነው ትዝ የሚላችሁ። እግዚአብሔር ደግሞ ትልቁ ቁልፍ ያለው ማሳደግ ላይ ነው። እመኑኝ፣ በህይወታችሁ ትልቅ ለውጥ የሚያመጡባችሁ ያሳደጓችሁ እንጂ የወለዷችሁ አይደለም። I'm telling you so። ስለዚህ አባቴ ሊቆጣ ሲፈልግ እንዲህ ምን ሆነ ነው አልኩት። ለምን አምሽተህ መጣህ አለ። የእውነት ከት ብዬ ሳቅኩ። እንዴ አባ፣ እኔ እኮ በ10 ዓመቴ ነው ውጭ ማደር የጀመርኩት ጫት እየቃምኩ ማለት። ከዛ አይ እኔ ቤት እንደዚህ አይሰራም አለኝ። ታዲያ ቤት መለየት ነው አልኩት። አልለመድኩማ። You see how እንዴት ነው? ከዛ አባትነትና ልጅ ከዛን ቀን ጀምሮ ከአባቴ ጋር ተገናኝተን አናውቅም። ሲሞት ነው የሰማሁት ወሬ። የለኝማ ውስጥ ተግባባን። So ለዚህ ነው አሁን parent ኦችን የማስተምረው። I have so much history እንዴት አድርጎ pain ኦች እንደመጡ። አባትና እናቶች ስሙኝ፣ እያየዋችሁ ነው። አንዳንዶቻችሁ ልጆቼ rebellious ሆነ ብላችኋል። እንዴት አይነት አመፀኛ ናት ልጄ፣ አትሰማኝም፣ አታዳምጠኝም፣ ተደብቃ እንዴት አድርጋለች። ይኸውላችሁ እድል ስጧቸው ሳይደብቁ እንዲያደርጉ። ውሸቱንም ሳይደበቁ ሌብነቱን ምኑንም ሳይደበቁ እንዳያደርጉ እድል እንደሰጧቸው ለመናዘዝ እድል ያገኙ። እችን ስሙኝ በደንብ አድርጋችሁ በመድኃኔዓለም ይኸውላችሁ the weakest part of the parent ምን እንደምንል ታውቃላችሁ? ጥፋታችን ነግሬህ ነበር ብለን ሰውየው ንስሐ እንዳይገባ እናደርገዋለን። አታጥፋ ትሉታላችሁ፣ ሄዶ ያጠፋል። ሲመጣ ሰውየው ልቡን ወይም ልጅቷን ወይም ልጁ ልቡን ከመመለስ ይልቅ ነግሬህ ነበረ የእጅህን ያገኘኸው ምክሬን አልሰማ ብለህ ስሙኝ፣ ሁለተኛ ማጥፋቱ አይቀርም፣ ወደ እናንተ ግን ተመልሶ አይመጣም። ለመናዘዝ መቼም አይመጣም። መቼም ነው የምላችሁ። Because you close the door, you burn the bridge. How can እንዴት መጥቶ confess ያድርግ እናንተ ጋር ታገኛችሁ። ላለማጥፋታቸው የእናንተ ቁጣ አይደለም ምልክቱ። እናንተ ልጆቻችሁ መስራት አትችሉም፣ መከፈት እንጂ። Parent እኮ እናንተ ነብይ ነው መሆን ያለባችሁ። ፓስተሮቻቸው፣ church ኣቸው፣ ቤታቸው፣ ህይወታቸው ቤተሰብ ነው መሆን መቻል ያለበት so። ስለዚህ ነግሬህ ነበር ማለት ትታችሁ አሁንም አብረን እንወጣዋለን። አሜን፣ አብረን እንወጣዋለን። አልፌዋለሁ። ልክ ማለት አናቃችሁም እንዴ እናንተ parent ኦች ምን እንዴ እጅ እጅ ብሏችሁ አይደል እንዴ ያቆማችሁት ኃጢአት እናንተ? እና እነሱ ጋር ሲመጣ ምንድን ነው አዲስ የሆነው? ነግሬያችኋለሁ ባለፈው።
እናትየውን ያገባው አባቱ በ20 ዓመቷ ነው። ልጅቷ 20 ዓመቷ ላይ ከቤት አትውጪ ትሰበሪያለሽ ይላል። እናትየውን ያገባው በ18 ዓመቷ ነው። ልጁ 18 ዓመት ሲሞላት ሊገላት ይነሳል። እንዴት ነው፣ ወዴት ነው የምትሄጂው? ብትሞችስ ብትቆረጭ? Bro፣ እናቷን አግብተህ በ18 ዓመት why don't you trust? እዚህ እኛ ጋር ሲመጣ በጣም train ማድረግ ያለብን ነገር ምንድን ነው? ልጆቻችን እቃ አይደሉም። They are not object። ልጅህ በሚሄድበት መንገድ ምራው የተባለው ለዚህ። ሀፒ የምትለው ነገር አለ?
አይ፣ እንትን ነበረ፣ ቅድም ባነሳው ነገር ላይ እውነተኛ የእውቀትን ሳይሆን materialistic የሆንበት አንዱ ምክንያት ይሄ ነው። ቅድም ባነሳው ሀሳብ ላይ ለምሳሌ ምናልክ ልብስ በጣም ትዝ የሚለኝ እኔም አዲስ ልብስ የሚገዛልኝ ለበዓሎች ነበር ኢትዮጵያ እያለሁ። እና እዚህ መጥቼ እንዴት ነው አዲስ ልብስ ውጪ የቤት ልብስ ቤት እያደረኩ ነው የምለብሰው እና የሆነ ልብስ እንኳን የሆነ still matter ያደርግብኛል ወይም ደግሞ ፍላጎቴ መማር ምናምን ሳይሆን ብር አግኝቶ የሆነ ነገር መግዛት ገብቷል። Like we think about material ነገር፣ ቤት መግዛት፣ መኪና መግዛት ምናምን ነው እንጂ ህይወት የመለወጥ ራሳችን ላይ መስራትን እውቀት አይደለም እየተማርነው። ለምን ሲባል ያ በልጅነታቸው አባት እናት struggle ሲያደርጉ ያየነው ነገር ወይም ደግሞ እኛ ላይ ተጽዕኖ ፈጥሮ እኛም ያንን እንድናስባለን። Like ትምህርት ቤት ያስጠላል። አባቴ የተማረ ነው፣ ግን like እኔ ትምህርት ቤት አስጠልቶኝ ነው የነበርኩት። ለምንድን ነው ስትለኝ I was always dreaming to have something፣ የሆነ ቤት፣ መኪና፣ ገንዘብ the main source እንደ አምላክ ሳየው የነበረው ያ ነበረ። ለምን ስትለኝ ያንን ነው ያደግነው። ከቤተሰብ እንኳን ባይሆን የምታየው ነው፣ ውጭ ሁሉም የሚያወራው ያን ነው። ያ ነገር ተጽዕኖ ፈጥሮብናል። ያ ነገር ይዞናል። Plus ደግሞ ወላጆች እንዴት ነው ከልጆቻቸው ጋር የሚያወሩበት manner? አሁን by the way ይህንን ስናገር ምንድነው ፓስተር አይሳሳቱም ማለት አይደለም፣ ግን ሁሌ ለይቅርታና ለውይይት በር እንክፈት ነው። በጣም በቃ like የመጀመሪያ ቤተሰቦችን የተቀበልኩባቸው ምክንያት እንዴት ነው አውቀው አይደለም። እነሱም the same ከአያቶቻቸው የወረሱትን ነገር ነው transfer ያደረጉት። የሆነ ቦታ ግን break ማድረግ አለ። በእኔ ዘመን አይቀጥልም። That's the point። Anger issue በእኔ ዘመን አይቀጥልም። ሌሎች ሌሎች ነገሮች በእኔ ዘመን አይቀጥልም። እዚህ ጋር መስበር አለብኝ በሚለው ነው። እና anything ኢትዮጵያ ውስጥ የተማረ ጠፍቶ አይደለም፣ ግን የምንማረው ገንዘብ ለማግኘት ነው። ያ ነው የተሰራብን ያ ነገር ነው። እና ይሄንን በጣም አጽንኦ like የተማረ ማንነት ነው የሚለውጥ፣ እውቀት የእግዚአብሔር ጥበብ ነው የሚለውጥ ህይወታችን። እና ይህንን በደንብ ተጽዕኖ አድርገህ እንድታወራ ስለፈለግኩ ነው። በጣም ይቅርታ።
ምን ይቅርታ አለው? This is dynamic እኮ አቢ። በጣም ሩት መጽሐፍ ላይ እንደው አንዳንዴ ስብር እያለን እየገባን ስናወራ የነበረው ስለ ሞዓብ ትዝ ይላችኋል። ሞዓብ ላይ ስናወራ እንዴት ልጆቻቸውን sacrifice እንዳደረጉ፣ መስዋዕት አድርገው እንደመጡ that's አይደል? Mindset ኣችን ዳቦ ማግኘት ላይ ነው ያለው። ልጆቻችን እንዴት እንደሚሰዉ አናቅም። ቤቴል ላይ ግን ታጋሽ አድርጎ ማስቀመጥ፣ ቤቴልን እግዚአብሔር ይጎበኛል። ልጆቻችን ፕሮግራም ያደርግ ለዳቦ ነው የሚኖረው። እንዴት አድርገው ነው ከዛ በኋላ የሚያድጉት? ለሞዓብ አንተ ለዳቦ ሞዓብ እየተሰደድክ ልጅህን ቤቴል ላይ ተቀመጥ ልትለው አትችልም። ምክንያቱም ያንን ነው እያየ የሚያድገው። ለዚህ ነው ያስፈራኝ። በጣም የሚገርማችሁ ምስክርነት ኃይልዬ አንድ ወዳጅ አለኝ እና የመሰከረልኝ፣ ፓስተር አለኝ፣ ስለ ሞዓብ ካስተማርክ በኋላ እንትና ትራምፕን መምረጥ አልፈለግኩም ነበር፣ መረጥኩት አለኝ። ምን ነው ስለው፣ ምክንያቱም እቺ ማነው ባይደ ማናት ማን እንትኑ ሌላኛው አካል ማን ነው ከትራምፕ ጋር የተወዳደረው? The wicked woman ካሜላ አደለ? አይታቸዋል። The wicked በጣም ማለት ነው። ለምናለኝ በጣም የገረመኝ ነገር ልጆች አለው፣ ሶስት አራት ልጆች አለው። እኔ ካሜላን በመርጣት በጣም ብዙ ትርፍ አገኛለሁ አይደል? The whole immigrant community ተጠቃሚ ነው የሚሆኑት። ይኸው እየተጨነቅን ያለ ነው አይደለ? ነገር ግን ምንድን ነው የሚያቆመው ሲል school system ይቀየራል። ትውልድ ነው የምናድነው። ስለዚህ ጌታ ልክ እሱን ትምህርት አመጣልኝ አለ። እንዲህ ምን ለሞዓብማ አልሄድም አልኩ። ልጆቼን አላስ አልሰጣቸውም። በዳቦ ነው የምትኖሩት፣ freedom የሚባል አላደርገውም ብዬ ትራምፕን መረጥኩ አለ። ምክንያቱም school system ኡ ይቀየራል። ልጆቼን ማዳና። You see how wise የሆነ አባት ሁልጊዜ ልጆቹን እግዚአብሔርን በማስመለክ ነው train የሚያደርጋቸው። Are you with me, guys? የእውነቴ ነው የምላችሁ። እችን ተናግሬ ወደ ትምህርት ልግባ። ለእናንተ እድል ልስጣችሁ። በደንብ አድርጋችሁ ስሙ። ብዙ parent ኦች ልጆቻቸው እንዳይቅሙባቸው እንዳይጠጡባቸው ነው Sunday school የሚወስዷቸው እንጂ ጌታን እንዲወዱላቸው አይደለም። ልድገማት። Sunday school ሲወሰድ ልጆቻችንን church ስንወስዳቸው ከባለጌ ልጆች ጋር ውለው ባለጌ ባህሪ እንዳያመጡ ነው እንጂ የምንወስዳቸው ኢየሱስን እንዲወዱት አይደለም። በምን አወቅህ አሊ በሉኝ፣ ጠይቁኝ። ኢየሱስን መውደድ የሚጀምረው ቤትን church ከማድረግ እንጂ ልጆቻችሁን church ወደ መውሰድ አይደለም። That's the point። ቤታችሁ ውስጥ መሰዊያው ተሰርቷል ወይ? እናንተ ስትጸልዩ ልጆቻችሁ ያየዋሉ ወይ? እናንተ ስታመልኩ፣ ወንጌል ስርጭት ስትወጡ impact የሚያመጣው ልጆቻችሁን አድርጊው በማለት አይደለም። ስሙኝ፣ 80% of your body language ኣችሁን፣ የሰው ልጅ ልጆች የሚያዩት የ body language ኣችሁን ነው ከምታስተምሯቸው ነገሮች ይልቅ። አይሰሟችሁም። እናንተ የምታደርጉትን ከትልልቅ ሰዎች ይልቅ ሕፃናት body language ይኸውላችሁ፣ ማንም ሕፃን እንዲህ እያለ እያበደ እየተጫወተ የምታወሩትና የምታደርጉትን ያውቃል። They are so magic። የሚያወሩት ቲቪ የሚያወራውን ይሰማሉ እየተጫወቱ አደለ ናርድዬ? አይኑሯቸው ይይዛል። እንዲህ በኋላ ላይ ቅድም እኮ እንዲህ ብላችሁ አውረታችሁ ይላል። ያ ምን ማለት ነው? ልጆቻችሁ church መውሰድ ብቻ ከሆነ የፈለጋችሁት እናንተ የፈራችሁትን ነገር እንዳይሆኑ ነው። ነገር ግን የእግዚአብሔር ሰራዊት እንዲሆኑ ከፈለጋችሁ ቤታችሁን church አድርጉት። Be the pastor, be the prophet, be the teacher of your family። ዛሬ እንደውም እሱን ነው በደንብ አድምተን የምናወራው ከአስቴር መጽሐፍ። እዚህ እናንተ ቤታችሁ ውስጥ ኢየሱስን እንደ ሽቶ የምታወጡት ከሆነ ልጆቻችሁ ያለመቀየር አይችሉም። ኢየሱስ ጌታ ነው። እንዲህ አለች ልጄ፣ እንዲህ ይህም ባይ መጥቶ እማ ኢየሱስን ውደጂው ስለ እንዲህ ምን ሆነ ነው አለች። ምን ነው አልኳት። እስከ ዛሬ ማልወደው መስሎ ነው ወይ ጌታ አለች። I said, "That's what I'm talking about. Come on. Give me something." ለካ ለምንድን ነው የወደዳችሁት አልኳች ማለት ነው። እህቴም 21 ዓመቷ ነው። ማሚና ባቢ ጌታን ስለሚወዱት እንወደዋለን። ምክንያቱም ቤቴ ውስጥ እንደ person ነው ጌታ የሚቀመጠው። ኢየሱስ ጌታ የሚነካ ነው፣ የሚዳሰስ ነው፣ ስናወራው የሚሰማ ነው። ጌታን እንደ person ማስቀመጥ እንጂ የኃጢአት ጠባቂ የሆነ። በጣም የሚገርማቸው ነገር ባለቤቴ extremely holy ናት እና ምን ተፈጠረ መሰላችሁ? ልጄ አንድ ቀን እያለቀሰች ደወለችልኝ ማለት ነው። አባ ሲኦል ልገባ ነው አለች። I say, "What the heck? What happened?" ስላት ዘፈን ዘፈንኩ አለች። ከዛ በኋላ ቆይ ሲኦሉን እንነጋገርበታለን፣ ግን ዘፈኑ ኬት አመጣሽው አልኳት። ሲኦሉን እናወራዋለን ስላት እዛ ኢትዮጵያ ውስጥ ዘፈን ይከፈት የለ በእንትን ትምህርት ቤት ውስጥ እና ለካ ሽንት ቤት ቁጭ ብዬ ሳላውቀው አለች። ያው እዛ ቦታ ታውቃላችሁ relax ስለምታደርጉ የሚወራ ሁሉ ይገባባችኋል። እና ቁጭ ብዬ አለች ሽንት ቤት ዘፈኑ ዝም ብሎ ሲገባ ስወጣ እንዲህ እያልኩ ወጣሁ አለች እየዘፈንኩ። ከዛ ስላት ቤት ስደርስ ሲኦል እንደምገባ ገባለች። ከዛ atmosphere ስትወጣ ወደ ጴንጤ ቤት እየሄደች ነው አሁን እናቷ ጋር ማለት ነው። ቤቱ የጴንጤ ገብቷቸዋል። ሳይጸለይ የሚገባበት ስገባ ቤት ሲሆን አባ አድነኝ አለች ማለት ነው። I was so በጣም ተናደድኩኝ ማለት በጣም ተናደድኩኝ። ከዛ ዲቅን እንዲያል what happened to you? ምን ሆነሽ ነው? ዘፋኝነት ኃጢአት ነው እያልሻቸው ልጆቹ confused ሆኗል። Stop, make them to love Jesus። ክብር ሁሉ ለኢየሱስ ይሁን።
እነሱ እኮ ነጭ ወረቀት ናቸው። ምንም ብከቱባቸው ይገባባቸዋል። እና የገባባቸውን ነገር ሲኦል እገባለሁ ብለው እየደነገጡ እንዲኖሩ አታርጓቸው። ነገር ግን ይኸውላችሁ፣ እውነቴ ነው፣ ጌታ ፊት ነው የምላችሁ፣ አልምልም፣ ግን በጌታ ፊት ልንገራችሁ፣ ጌታን መውደድ ከጨለማ ያወጣል። ኢየሱስን ወደ ውስጥ መክተት፣ እንደ ስትንፋስ እንደ ህይወት ጌታን ክተቱባቸው። እመኑኝ አጥቦ ያወጣቸዋል። ማለት አይወዳደርም። ከዛ ሚራ እንደዚህ ያለችኝ፣ ስማ አባ አለችኝ፣ ከእንትና ልጅ የፓስተር ልጅ ናት፣ ከእሷ ጋር ጓደኛ አልሆንም አለች። ምን ነው ስላት ትምህርት ቤት ውስጥ የማይሆን ልብስ ታደርጋለች አለች። እንደዚህ ብዬ praise God ብዬ ግን judgment አላቱኝ አልኩኝ ማለት ቀና ብለህ ስትነቃ "No honey, you have to be friend." No, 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 influence ታደርገኛለች ትቀይረኝ። ይኸውላችሁ ስሙኝ፣ ጌታን ልጆቻችሁ የሚወዱ ከሆነ፣ ያው ማሜ እያየሁት ነው። እዚህ ሙሉ ወንጌል መንፈስ ቅዱስ ተመልተው የእነሱ church ነው፣ እሱም ያስተማራቸው ልጆቼ ስሙ። ሙሉ ወንጌል በመንፈስ ቅዱስ ተሞልተው በልሳን የተናገረች ጊዜ ልጄ 12 ዓመት እኮ ነው። አባ ኃጢአት ጠላሁ አለችኝ። የት አባሽ የምታውቂው ነው ልላት አልኩና ግን ተውኩት። እንግዲህ ለካ ኃጢአት መስራት አይደለም፣ spirit ነው፣ reject system ነው guys። ለካ መንፈስ ቅዱስ ሲገባ ያልሰሩትን ኃጢአት እንዲጠሉ ያደርጋቸዋል። ያላዩትን ዓለም እንዲጠሉት የሚያደርጋቸው የእውነት መንፈስ የሆነው እሱ መንፈስ ቅዱስ position ኑን ሲያገኝ ነው በልባችን። ስለዚህ ልጆቻችሁን ለኃጢአት መስዋዕት ላለማድረግ church ሂዱ አትበሏቸው። እናንተ church ን አምጡ ቤታችሁ። Have time to study Bible, come on። ባለፈው ነግሬያችኋለሁ። በጣም በጣም ሳሙኤል፣ ጌታ እርዳን። ሳሙኤል ምርጥ prophet ነበራል። ምዕራፍ 8 ላይ ምርጥ prophet ግን መጥፎ አባት ነበር። Perfection parent መሆን ማለት ልጆቻችሁን ይቀይራል ማለት አይደለም። መጽሐፍ እንደዚህ ይላል። የሳሙኤል አንድ ቃሉ እኮ መሬት አይወድቅም ነበር። የተዋጣለት ነብይ ነበር። ነብይ ብቻ አይደለም፣ በንግግር ብቻ አይደለም። የሚገርማችሁ ነገር ማን ነው ከመካከላችሁ እኔን የሚወቅሰኝ ብሎ ደፋር ነው። ስለ ኃጢአት የተናገረ ጀግና። ልጆቹ ግን ምናምንቴ ነበሩ ይላል። ባለጌዎች ነበሩ። እኔ የምላችሁ አንድ ነገር ነው። የእናንተም perfection ም የእናንተም ውድቀት አይደለም ልጆቻችሁ ለሚያመጣው ተጽዕኖ። Of course influence አለው፣ ግን give him Jesus። ያ ምን ማለት ነው? የሚገባችሁን ነገር አድርጉ። የማይገባ ህይወት ቢኖሩ የእናንተ responsibility አይደለም። አትሙቱ። ብዙ ሰዎች ጭንቀት ውስጥ ሲገቡ ስለማይ ነው። ጌታ ሆይ ምን አድርጌ ነው ይላል። በምን አድርጌ አይደለም። አንተ ቤትን church አድርግ፣ ሌላውስ የጌታ። ክብር ለኢየሱስ ይሁን። የሰው ልብ የሚቀይር እግዚአብሔር ነው። ስሙኝ፣ እኔ ከእስልምና ነው ወደ ጌታ የመጣሁት። አሳምነውኝ አይደለም፣ ልቤን ቀይሮኝ ነው። እኔን የቀየረ ጸጋ ልጆቼን አይቀይርም? ኧረ ጎበዝ ተው፣ ኧረ ጎበዝ ተው። እኔን የለወጠኝ ጸጋ ልጆቼን አይቀይርም? እኔን ሰባኪ ያደረገኝ ጌታ ልጆቼ ለምንድን ነው ለእኛ አምነን ነው ለልጆቻችን ማናምነው? እኛ ተገርፈን ነው ወይ የተለወጥነው? በእግዚአብሔር ጸጋ ከሆነ the same the grace of God እግዚአብሔር ልጆቻችንን የሚቀይሯል። ይህንን እመኑ። ሁሌ ነው ምለው፣ ጌታ ጌታ ሆይ አምናለው። Grace is true። ሃሌሉያ። ጸጋ እውነት ነው። እኔን ቀይሮኛል። Guess what? ልጆቼን መቀየር ይችላል። I have confidence በአስተዳደጌ ሳይሆን በእግዚአብሔር ጸጋ። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Option ሁላ ሰጥቻቸው ነው ልጆች የማሳድገው። You have right። እውነቴን ነው የምላችሁ። እንዲህ ለፍልፌ ብስቱ አልጸጸትም። የምሰብከውን ወንጌል ቀጥላለሁ። እኔን ቀይሮኛላ። ክብር ለኢየሱስ ይሁን። እኔን ቀይሮኛል። እኔን ሰው አድርጎኛል። ወደኋላ አልልም ይህንን ወንጌል ከመናገር። ብዙዎች አይቻለሁ back ሲያደርጉ፣ ልጆቼ መጠጣት ጀመሩ፣ መቃም ጀመሩ፣ ልጆቼ እንደዚህ ሆኑ ብሎ back bro፣ አንተን አልቀየርህም ወይ? አንተን አልለወጥህም ወይ? So ስለዚህ የቀመሳችሁትን ወንጌል ሕያው ምስክር ሁኑለት። ግድ የላችሁም ስለተሰበሩት ልጆቻችሁ፣ በጣም ስለወደቁት ልጆቻችሁ እመኑኝ፣ የእግዚአብሔር ጸጋ እናንተን ከለወጠ እነሱ መለወጥ ይችላል። እና ቤታችሁ ውስጥ ኢየሱስ ይወራ። እድል ልስጣችሁ። ልዬ፣ ሊዱ፣ ናርድዬ የምትሉት ነገር ካለ በዚህ አቅጣጫ።
ፓስተር እየተባረክ። በእውነት በጣም ትልቅ ነገር ነው እየተነጋገርን ያለ ነው። እኔ የማረገውን ቤቴ የማረገውን ነገር ልንገራችሁ፣ ወይም ማረገው የነበረውን ነገር። ሶስት ሴት ልጆች አሉኝ እና ፓስተር ሞኒ ፓስተራቸው ነው እና yeah፣ እግዚአብሔር አንድ ያስረዳኝ ነገር ይሄንን ነው። እኔ በአማኝ በክርስቲያን ቤተሰብ ውስጥ ነው ያደግኩት፣ ሙሉ ወንጌል ነው ያደግኩት እና ቤተሰቦቼ ለእኔ ያደረጉት ነገር እንዳልከው ነው። እኔ እነሱ የማይበት እይታ ነበረኝ፣ የእነሱ understanding ነበረኝ ምናምን ምናምን። ግን ያ ሁሉ ነገር እርግጥ ነው የእነሱ ነገር church ውስጥ እንዳድግ አድርጎኛል። ግን ከጌታ ጋር encounter ግን የኔ ነበር፣ it was mine። እና ጌታ ምን አስተምሮኝ ነበር? ተገለጥላቸው ነው የምለው እና እነሱን እምላቸዋለሁ። ምን እምላቸው? ስትጸልዩ ሁል ቀን ፊትህን አሳየኝ በሉት። ፊቱን ያየ ሰው ወደኋላ አይመለስም። ፊቱን ያየ ሰው ሌላ ውበት እንደሌለ ያውቃል። ምክንያቱም የሚበልጥ ውበት ስለሆነ። ስለዚህ ሁሌ እላቸዋለሁ፣ please guys, pray to see፣ በቃ የእግዚአብሔርን ፊት እንድታዩ፣ የኢየሱስን ፊት እንድታዩ ሁሌ ስትጸልዩ ከጸሎታችሁ ውስጥ ይሄ ነገር እንዳይቀር ብዬ ይህን ጸሎት አስተምሬያቸዋለሁ ሁሌ። እና ምን አደርጋለሁኝ? የእግዚአብሔር ቃል ጊዜ ይኖረናል ሁልጊዜ። እነሱ ያው ትዕግስት ኖሯቸው አማርኛም ብዙ ቶሎ እንትን ስለማያደርጉ እንግሊዝኛ Bible ነው የምናደርገው። So ሁልጊዜ ከመጀመሪያ ጀምረን እስከ መጨረሻ ድረስ አብረን ቁጭ ብለን audio Bible ያነባሉ፣ እናነባለን ማለት ነው። እና attention የምንሰጠው value ለእግዚአብሔር ቃል፣ ለእግዚአብሔር ሕይወት፣ ለእግዚአብሔር ነገር ያውቃሉ። ስናገለግል ያውቃሉ። እንዴት serious እንደሆን ያውቃሉ። እና ልጆቻችን በቃ "I want your Jesus" ይላሉ እና ያዩናል። በጣም ነው የሚያዩት። ምን ያህል እንደምንወደው ያውቃሉ። ምን ያህል እንደምናከብረው ያውቃሉ። ምን ያህል እንደምንፈልገው በድካማችን ውስጥ እንኳን ብንሆን ይቅርታ ለማለት አትሳሱ። ልክ እንደ ራሳችሁን እንደ ቅዱስ እንደሆነ አይነት ምሳሌ አድርጋችሁ አታስቀምጡ በፊታቸው። ምክንያቱም they know a lot፣ ያውቃሉ። ሚዛን አለው ጭንቅላታቸው፣ በጣም ይመዝናሉ። እንደገና ደግሞ specially church ውስጥ የምናሳድጋቸው ከሆነ የእግዚአብሔርን ቃል ይሰማሉ። ስለዚህ እንዴት የእኛ ህይወት deviate እንደሚያደርግ ያውቃሉ። እንዴት impatient እንደሆነ ያውቃሉ። እንዴት እንደማንወድ ያውቃሉ። እንዴት ስለ ሰው እንደምናወራ ያውቃሉ። እና ብዙ ነገር የምናደርገውን ነገር ያዩናል። ስለዚህ ራሳችንን fool አናድርግ፣ አናስሞኝ ፊታቸው፣ ሞገስ እንዳናጣ ማለት ነው። ሞገስ ያሳጣናል። ምንለውን አይሰሙንም። ምክንያቱም እንዴት ውሸታሞች እንደሆነ ያውቃሉ። እንዴት ደካሞች እንደሆነ ያውቃሉ። ግን ራስህ አሁን ፓስተር ያንተ እንዳልከው ራሴ ደካማ መሆኔን ሳምን እና እኔ ራሴ እንደማልችል ሲያውቁ ጥበቤን ከዛ ውስጥ መውሰድ ይችላሉ። ምክንያቱም እንደ ራሴን እንደ ከባድ አስቀምጬ ግን እየወደቅኩ እየተነሳ የሆነ ነገር አለኝ ብል አይሆንም። ስለማይሆን let's be ጥበበኛ enough እና ራሳችን እንመን፣ ደካሞች ልንሆን እንደምንችል፣ ልናጠፋ እንደምንችል። ይቅርታ ልጄ ሆይ በቃ ይቅርታ። እኔ አንድ እንትን ነበረብኝ ማለት ድሮ እናቴ she had hard time to keep የኔን ሚስጥር። ለምሳሌ የሆነ ነገር ሆኛለሁ ብዬ ካልኳት ስትናደድ አንቺ እንደዚህ አድርገሽ እንደዚህ አድርገሽ ያንን ነገር ስታመጣው አያታለሁ። እና ሁል ቀን በልቤ ምን ለራሴ እነግራለሁ መሰላችሁ? Don't trust nobody፣ ሁለተኛ እንዳትነግሪያት፣ ሁለተኛ እንዳትነግሪያት። ሁል ቀን ነው የምላችሁ። ሁለተኛ ለማንም ድካምሽ እንዳትናገሪ፣ ለማንም እንትንሽ ደግሞ I'm እንትን ነኝ፣ በጣም upfront ነኝ፣ የሆነ እንትን አለኝ። እና እንዴት ነው people pleasing ደግሞ ይሄ ሰዎችን ለማስደሰት ለራሴ አላረግም የሆነ ነገር ለሌላ ሰው ግን ብዙ ሳረግ ልጆች ያዩኛል። እና how about you, mommy፣ ላንቺስ? እና ራሱን እኮ የማይወድ ሰው፣ ለራሱ እንትን የሌለው ሰው እኮ ሌላ ሰው እኮ መውደዱ እኮ በጣም ያጠራጥራል ምናምን ትላለች ትልቋ ልጄ። እና የሚያምኑን ሰዎች እንሁን፣ ሚስጥረኞቻቸው እንሁን። በፍጹም በቃ በፍጹም ጸጋ ይኑረን፣ ለልጆቻችን የሚሆን ጸጋ ይኑረን። Let us be እንትን ነው የሚባለው ምንድን ነው? Graceful እንሆን፣ room እንስጣቸው። እኔ ስንት ነገር አጥፍቼ አብርቼ ነው እዚህ የደረስኩት። ስንት ነገር ጌታን እያወቅኩ በጌታ ቤት ውስጥ አድጌ ስንት ነገር እግዚአብሔር እየገለጠ ሁሉን ነገር አጋልጦኝ ቢሆን ኖረ ሰው ፊት መቆም አልችልም ነበር። ብዙ ነገር አድርገን ነው እዚህ የደረስነው። ስለዚህ ወድቀው እንደሚነሱ እንመን። ዋናው ነገር hardware ኡ ላይ የምንጭነው ነገር ምን እንደሆነ እንወቅ። የእግዚአብሔር ቃል ይሁን የምንጭንባቸው ነገር፣ እውነተኛ picture ስለ ቤተሰቦቻቸው ይሁን። ምን ይላል አንድ ሰው ሲናገር፣ ይሄን ያህል መንገድ ተጉዤ በባዶ እግሬ እንትን ብዬ ተምሬ እዚህ መጥቼ ምናምን፣ ልጆቹ ልክ high school ሲደርሱ የእሱን school credential ያያሉ። እነሱ ለ PhD ያቸው እየሄዱ እሱ ዲግሪ ላይ ሆኖ ነው ለካ ሆይ ሆይ የሚለው ማለት። እና let's be humble enough እና እነሱ እውነቱ ወደ excellence ያስፈነጥራቸዋል። እውነቱ ነው የሚያስፈነጥራቸው። ይሄ በውሸት የምንዋሸው የራሳችንን የምንቆልለው ነገር አይደለም። እሱ እንዲያውም እንዳያምኑን ያደርጋቸዋል፣ እንዳይሰሙን ያደርጋቸዋል፣ እንዳይከተሉን ያደርጋቸዋል። ግን I am ደካማ፣ ኢየሱስ አንስቶኝ ነው። የአንቺ ህይወት አንቺ የምታምሪው ኢየሱስን ስታይ ነው። ኢየሱስን ጌታ ሆይ ፊትህን አሳየኝ ብለሽ ለምኝው። ግን የምንሄድበት መንገድ ይሄ ነው። We study the word of God, we pray, we always have time, we serve. Church ውስጥ serve እናደርጋለን። አገልግሉ። ሄደው ትልቅ class ያሉት ትንንሽ class ሄደው ያገለግላሉ። ጊዜ ሰጥተው ይዘምራሉ፣ ምናምን ያደርጋሉ። የሚያደርጉት አገልግሉ፣ give service። እና ደግሞ እኔ ግን ያው እንደምታዩኝ እኔ የምወደውን ነገር ማድረግ እቀጥላለሁ። ኢየሱስን መውደድ እቀጥላለሁ። አሁን በተለይ የምላቸው አሁን ኢየሱስን መውደድ እቀጥላለሁ። ግን እንደ ማንኛውም ሰው ድካሜን ታያላችሁ። ይቅርታ አድርጉልኝ። I'm sorry፣ ይሄን አድርገሽ፣ ይሄን አድርገሽ፣ ይሄን አድርገሽ ይላሉ። I'm so sorry። በቃ ይሄ ከየት እንዳመጣሁት አላውቅም፣ ተሳስቻለሁ። እንዲህ አይደረግ፣ ነውር ነው። ሁለተኛ ላለማድረግ እሞክራለሁ። አሁን አይደለ በቃ ደግመሽ ኃጢአትን ደግሜ ብቻ ኃጢአትን አልሰራም፣ በቃ ይቅርታ እላለሁ ማለት ነው። እና አንፍራ ለማመን ማለት ነው። ተባረኩልኝ።
ጀግና ልዬ ተባረክ። ናርድዬ።
አልዬ የምወድህ ሁላችንም hi ብያለሁኝ። Yeah፣ ቶሎ ለትምህርት እንድንሄድ በጣም በትንሽዬ አጠር አድርጌ፣ ብዙ ጊዜ እኔ እዚህ ቤት እየመጣሁ መማር ከጀመርኩኝ በኋላ አንድ ነገር በጣም ልቤ ያረፈበት ነገር አለ። ምን መሰለክ፣ ሁል ጊዜ የምትናገረው ነገር አለ። እኛን የመለሰን እኛን ያኖረን ጌታ ለልጆቻችንም ታማኝ ነው የሚለው ነገር በጣም በጣም ከሚገባው በላይ አሳርፎኛል። እና more like story አሁን የልጅነቴን ታሪክ እንደዚህ ብዙ ነገር እነግራቸዋለሁ፣ እናወራለን እና ከዛ ምንድን ነው የሚያዩት ማለት በቃ ከእንደዚህ አይነት ቦታ ላይ ማሚን እዚህ ጋር ካመጣት አለችኝ አንድ ጊዜ ትልቋ ልጄ ማለት ነው፣ "Mommy, oh my God፣ በቃ እንደዚህ እና ከመጣሽ በቃ I have hope ማለት ነው ወደ ናሳ ለመሄድ እኔም hope አለኝ ማለት ነው። ናሳ በጣም ነው የምትፈልገው እና ኢየሱስ ናሳን ይሰጠኛል ማለት ነው።" እና በቃ በጣም መንፈስ ቅዱስ wisdom እየሰጠኝ ልጆቼን እንደማሳድጋቸው አምናለሁኝ። መንፈስ ቅዱስ በአባታቸው ላይ የማየውን behavior ወይንም በአባታቸው ላይ የማየውን ነገር ሳይ it's not about like ከኛ ሳይሆን ከመንፈስ ቅዱስ እንደሆነ በጣም ማለት እያወኩ መጥቻለሁ። በተለይ በተለይ recently ማለት ነው። አባታቸው በጣም ይቅርታ ይጠይቃቸዋል። ይቅርታ በጣም ይጠይቃቸዋል። በጣም ነው humble የሚያደርገው ራሱን በልጆቹ ፊት። ማለት በቃ sometimes አስቀምጧቸው በቃ "I'm sorry፣ ዛሬ እንደዚህ እንደዚህ በተናገርኩት እንደዚህ ባረኩት ነገር I'm sorry" ይላቸዋል። ማለት like to the deep ነው ማውራ ካልዬ እና ያንን ደግሞ እኔ ከሱ ተምሬያለሁኝ።
ማለት እኔ ሳድግ I'm sorry ተብዬ አላደግኩኝም። ማለት በቃ በአንቺ ምናምን ተብዬ ነው ያደግኩት እና እንደዚህ አይነት ነበር የማሳያቸው። ጥፋት እንዳጠፋሁኝ በእነሱ ላይ እያወኩኝ ግን sorry አልላቸውም ነበር። ግን አሁን ከሱ የተማርኩት ነገር ምንድን ነው? ከባለቤቴ sorry ማለትን ማለት ነው ለልጆቼ I'm sorry እና ያ ነገር በጣም ጠቅሟቸዋል። በጣም ከትምህርት ቤት፣ ከተለያየ ከሰፈር ውስጥ በቃ እንደዚህ ማለት ነው የሚመጣ feedback ሳይ it's not ለካኛ አይደለንም፣ በጣም ከ Holy Spirit እንደሆነ የሆነ አውቀዋለሁ። ስለዚህ it's like እኔ ሸክም ቀሎልኛል። ልጆቼን በማሳድገው ሁኔታ ላይ ሸክም በጣም ቀሎልኛል፣ በጣም ቀሎልኛል። እኔም depend የማደርገው በመንፈስ ቅዱስ ጥበብ ላይ ነው። ልጆቼም አሁን የሆነ የማየው ነገር አሁን church ውስጥ ሲያገለግሉ ሳይ የሆነ push አድርገናቸው ሳይሆን attendance ተደርጎላቸው ራሳቸው group chat ውስጥ፣ የ church group chat ውስጥ ገብተው ምናምን የሚያደርጉትን ነገር to be honest እኔ የሆነ እንትን አድርጊያቸው አይደለም፣ ግፊት አቅርቤ ሳይሆን it's just by nature እንደዚህ በቃ የመጣ ነገር ነው። እና ያንን ሳይ okay, it's not ከኛ አይደለም፣ ከመንፈስ ቅዱስ ነው፣ ከእግዚአብሔር ነው። እና ትልቁ ነገር ቤት ውስጥ ስንጸልይዩን አብረናቸው እንብላ እንጠጣ፣ discussion time ይኑር። ምንም አይነት ነገር struggle በሚያደርጉበት ሁኔታ ላይ መጥተው ሊነግሩን ይገባል። ሊደብቁን ሳይሆን ሊነግሩን ይገባል። እና የእኔ past time የሆነ በጣም ዱርዬ ከሚባል አይነት ነገር አመጣጤን ስለሚያውቁት፣ በጣም የተጨማለቀ ህይወት ውስጥ አመጣጤን ስለሚያውቁት ምንም ነገር አይደብቁኝም። ምክንያቱም እኔ ነግሬያቸዋለሁኝ እና አባታቸውም ይነግራቸዋል፣ እኔም እነግራቸዋለሁኝ። It's like open የሆነ environment። እና ለዚህ ደግሞ እግዚአብሔር ይመስገን አንተንም እባርካለሁ። በዚህ ከአንድ ዓመት፣ 1 ዓመት ከ7 ወር ምናምን አካባቢ ላይ እንደዚህ አይነት discussion ተነስቶ እዚህ ቤት ውስጥ ማለት ነው መከርከኝ፣ ልጆችሽን open ሁኚ ምናምን ምናምን እና ጸለይክልኝ፣ ትዝ ይለኛል እዚህ room ውስጥ ማለት ነው ጸለይክልኝ ምናምን ምናምን እና በቃ የሆነ እና Jesus oil የሚባል oil አለኛ ቤት ውስጥ። ከትንሿ ጀምሮ እስከ አባታቸው ድረስ ስንታመም ወይ ሲታመሙ "Mommy, Jesus oil ቀቢኝ"፣ I'm telling you ይፈወሳሉ። I swear anything ይሁን Jesus oil አለ በስነስርዓቱ ቁጭ ያለ የጸለይንበት ምናምን፣ "Mommy, Jesus oil, Jesus oil" ልክ emergency አይነት ነገር ነው ማውራክ። በጣም precious የሆነ oil፣ በጣም ጥንጥዬ እንደዚች የምናደርጋት ነገር። ይህንን እውነቴን ነው የምላችሁ። በጣም ልጆቻችሁን አስለምዱ። Jesus oil፣ Jesus እንደሚፈውስ አሁን ልጆች ያውቃሉ። ማለት የሆነ foolish የሚመስል ነገር ነው ለዓለማውያን፣ ምንድነው oil እንዴት ምናምን፣ ግን believe በልባቸው እምነት ስላለ ሲታመሙም struggle ስታደርግ ልጄ ፈተና ላይ ምናምን ላይ ጠዋት ላይ "Mommy, Jesus oil ቀቢኝና that's like my luck" ምናምን ነገር ትለኛለች። በቃ break my heart፣ እውነቴን ነው የምልህ። እና ያንን እናደርጋለን። ጸሎት መልመድ አለባቸው። Game አለ ከልጆቻችሁ ጋር ልታደርጉ የምትችሉ፣ like በጣም simple የሆነ ከትንሿ ልጅ ጋር ሐዋርያቱን ስም መናገር፣ ዘፍጥረት ላይ ምን ሆነ ምናምን ጥያቄ all sudden የለም በቃ ጥያቄ መጠያየቅ ምናምን fun በሆነ መልኩ ማለት ነው። እና ኢየሱስ fun እንደሆነ relax አድርገው እንደ person እንዲያውቁት ማለት ነው። ይሄ ነው እንግዲህ እኔ ቤት ያለው እና ተባረኩልኝ። አልዬ በጣም ነው ለዚህ ማመሰግን አልዬ የተማረ
ይመስገን። አንድ ጥያቄ ልጠይቅሽ ናርዲዬ፣ በጣም touch ያደረገኝ ቪዲዮ አለ ከአንቺ ላይ እና በጣም ማለት ነው I just እድል እፈልግ ነበር ልጠይቅሽ። ታላቋ ታናሿን ስትቆጣ ታየሁ። ሂጂና ወደ ላይ ቤት deal አድርገሽ ነይ ስትል something እንዴት ነው ማለት how አንቺ ቆመሽ እየቀረሽ እንደሆነ አውቃለሁ። አባታቸው ደግሞ he's active kitchen ውስጥ እየሰራ ነበር እና እንዴት ነው ሁለቱ እንዴት እንደዚህ አይነት harmony ልትሰሪ የቻልሽው?
አልይ፣ to be honest, this is another thing like Holy Spirit የምልህ ማለት ነው። It's just guiding me። ቤታችን ውስጥ ትልቋ እህታቸው ትልቅ ነች፣ ትከበራለች። እንደ ታላቅነቷ ትከበር ያዳምጧታል። ለትንሿ ደግሞ እኛ ቤት ውስጥ ጃዝመን ነው ስሟ፣ ወይንም ምስጋና፣ ምስጋና ነው ስሟ ትልቋ ልጄ እና ምስጋና ትንሽ እንደ ትንሽ እናት ነች። እውነቴን ነው የምልህ፣ እንደ ትንሽ እናት ትምህርት ቤት ውስጥ take care ታደርጋቸዋለች፣ ትመክራቸዋለች፣ ትቆጣቸዋለች። Homework፣ የትንሿን homework check የምታደርገው በቃ እንደ እንትን የምትፈራ ነች ቤት ውስጥ። ትልቋ respect ትደረጋለች። Respect እናረጋታለን። አባቷ በጣም respect ያደርጋታል። እኔ respect አረጋታለሁኝ በጣም። ያንን ነው የሚያዩት ትንንሾቹ። እና እንትን ነች በጣም በቃ የመከባበር ያለ ነገር አለ አይደለ? መከባበር ስንጫወትም እንደዛው ነፍሳችንን ጥለን እንጫወታለን።